ለምንድነው ታዲያ እግዚአብሔር፣ ለምንድነው እግዚአብሔርን የምትጠሪው? ሰላም ካገኘሽ የሙስሊሞች አምላክ እግዚአብሔር አይደለም። የሙስሊሞች አምላክ አላህ ነው የሚሉት ማለት ነው። ስለዚህ አሁን አንቺ እግዚአብሔርን ብለሽ በእግዚአብሔር ስም ምለሽ ምንጩ ግን ከሱ ባልሆነ፣ ቆይ አድምጪኝ። ምንጩ ከእግዚአብሔር ባልሆነ፣ የእግዚአብሔር መንፈስ ባልሆነ፣ የእግዚአብሔር ሰው ባልሆነ፣ ማለት የእግዚአብሔር ሰው ማለት እግዚአብሔርን ሊያገለግል ባልወጣ፣ በአብ በወልድ መንፈስ ቅዱስ በማይታመን፣ ኢየሱስን ፍጡር ነው እያለ በሚያበሻቅጥና በሚሰድብ ሰው አፍ የሰማሽውን መርዝ ለአንቺ ሰላም ከሰጠሽ አንቺ መማል ያለብሽ በአላህ ስም ነው ማለት ነው እንጂ በእግዚአብሔር ስም ልትምዪ አይገባም። ቁርአን ማለት የእግዚአብሔር ቃል አይደለም። Okay፣ እኛ የእግዚአብሔር ቃል ብለን
ስለ ኢየሱስ እኮ መጥፎ ነገር አይደለም የተማርኩት።
እህትዬ፣ ኢየሱስ ፍጡር ነው ብሎሻል? ፍጡር ነው አምላክ ነው ብሎ የነገረሽ?
No፣ አምላክ ነው ፍጡር ነው ሳይሆን እኔ የምጠይቃቸው ጥያቄዎች አሉ። አሁን ለምሳሌ
No፣ ስሚ፣ ኢየሱስ ማን ነው ብሎ ነገረሽ? ቆይ፣ ኢየሱስ ማን ብሎ ነገረሽ? እሱ
ኢየሱስ መሲህ ነው። ኢየሱስማ ከማርያም የተወለደ፣ ከእመቤታችን የተወለደ።
ፈጣሪ ነው አለሽ ወይስ ፍጡር ነው ብሎ አለሽ?
ነብይ ነው።
Okay፣ ነብይ ነው ብሎ ሲልሽ ፈጣሪ ነው ብሎ አለሽ ወይስ ፍጡር ነው ብሎ ብቻ አለሽ?
እሱ ላይ ገና አልደረስንም።
አልደረስሽም። እስልምና ሃይማኖት አንቺ አሁን ገና ደርሰሽበት መተሽ እስክትነግሪን አንጠብቅም። እስልምና ሃይማኖት የክርስቶስ ተቃዋሚ መንፈስ ማለት ነው። አሁን ለአንቺ ስለ የአብ ልጅ፣ አሁን የአብ ልጅ የፈጣሪ፣ አብ ፈጣሪ ነው፣ የአብ ልጅ ኢየሱስ ፈጣሪ ነው፣ የፈጣሪ ልጅ ፈጣሪ ነው ብዬ ብልሽ ለአንቺ ከአይምሮ በላይ ነው የሚሆንብሽ። ምክንያቱም ምንም የምታውቂው ነገር የለም። እንድታቂ ትንሽ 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 እውቀት እንዲኖርሽ መጽሐፍ ቅዱስን አባቶች ሐዋርያት የጻፉትን ስታነቢ ምን እያልኩ እንደሆነ ይገባሻል። አሁን አንቺ መጽሐፉን አንብበሽ አንቺ ያነበብሽውን መጽሐፍ ለእኔ ብትነግሪኝ ከአንድ ወገን ብቻ ነው የምሰማው፣ ከአንቺ ወገን ብቻ ማለት ነው። እኔ መጽሐፉን አላነበብኩትም። ስለዚህ ያላነበብኩትን መጽሐፍ ምን እያልሽ እንደሆነ፣ ከየት እንደተነሳሽ፣ ምን ክፍል ላይ እያወራሽ እንደሆነ፣ ስለምን እየተናገርሽ እንደሆነ ምንም የማውቀው ነገር የለም። አንቺ መጽሐፉን አንብበሻል፣ እኔ ግን መጽሐፉን አላነበብኩም። አሁን እኔ መጽሐፍ ቅዱስን አንብቤያለሁ፣ አንቺ ገና አላነበብሽም። ባላነበብሽው ነገር ላይ አሁን ስለ ኢየሱስ ክርስቶስ እሱ እኮ ማለት ሰማይና ምድር የፈጠረ እግዚአብሔር ነው ምናምን ብዬ ብልሽ፣ አይ እንዴ ኢየሱስ እኮ ማለት ከማርያም የተወለደ ነው፣ የእግዚአብሔር ልጅ ነው ተብሎ የተባለ የእግዚአብሔር ልጅ ፍጡር ነው ብሎ የሚል አስተሳሰብ ነው ያለሽ፣ መረጃ በሌለሽ ላይ ማለት ነው። ልክ እኔ ቅድም ጓል ሌባ ናት፣ ሞላጫ ሌባ ነች ብዬ ስል መረጃ የለሽም። ማን መረጃ የለኝም። መረጃ አለው አልሽኝ። መረጃ ካለ ትክክል ነህ አልሽኝ። መረጃ የለኝም። መረጃ ከሌለ ትክክል አይደለም ብለሽ እንዳልሽው ሁሉ ልክ አንቺም ስለ ኢየሱስ ክርስቶስ መረጃ በሌለሽ ላይ ፍጡር ነው እንጂ ፈጣሪ አይደለም ብለሽ ስትይ ትክክል አትሆኝም ማለት ነው።
እሺ፣ ስለዚህ የምንማረው ነገር ሳይሆን matter የሚያደርገው የምናነበውን ነው።
በመጀመሪያ የምታነቢው ነገር ላይ ነው። በቃ እሱ ጋር ቁሚ እህትዬ። በመጀመሪያ አንቺ አሁን ከሰው መማር አይደለም የሚጠበቅብሽ። ለዚህ ነበር የስልክሽን እኮ ጻፊልኝ ብዬሽ ነበር በውስጥ መስመር፣ ታስታውሽ? Message ን አይተሽዋል አይደል?
Yeah.
አልጻፍሽልኝም። ብትጽፊልኝ ኖሮ፣ በዛኑ ቀን የጻፍኩልሽ፣ ብትጽፊልኝ ኖሮ ስልክሽን ዋትሳፕ ላይ ደውዬ ጓልዬ ምን ደረስሽ? ምን አነበብሽ? ያነበብሽው ክፍል ስንት ምዕራፍ ነው? ካነበብሽው ክፍል ላይ የትኛውን ጥያቄ የፈጠረብሽ ስለ ኢየሱስ ክርስቶስ፣ ወይ ደግሞ የትኛውን አመንሽ፣ የትኛውን ጥያቄ የፈጠረብሽ ብዬ ልጠይቅሽ ነበር። አንቺ ግን message ን አይተሽዋል። ያው በቃ ፈቃደኛ አይደለችም ብዬ ተውኩት ማለት ነው። ያውም ከዚህ ሺህ ትውልድ መካከል ደውበን ጽፌ ላግኝሽ ብዬ ያልኩ ማለት ነው። ሌሎች እኔን ለማግኘት ማንም ስለሆንኩ አይደለም በማገለግለው አገልግሎት እኔን ለማግኘት በብዙ message ተንጠልጥለው ያሉ ሰዎች እያሉ አንቺ ግን ተጠይቀሽም ቅንነትሽን ተረድቼ ማለት ነው። ቅንነትሽን ተረድቼ መጽሐፍ ቅዱስን አንብቢ ነው ያልኩሽ። ምንጩ ላይ ነው የላኩሽ። ምንጩ ላይ ፕሮቴስታንት ጋር አይደለም የላኩሽ፣ ኦርቶዶክስ ጋር አይደለም የላኩሽ፣ ካቶሊክ ጋር አይደለም የላኩሽ። እኔ የላኩሽ ሐዋርያቱ ጋር ነው። እስኪ ራስሽ አንብቢ ብዬ በትግርኛ ቋንቋ እንድታነቢው ማለት ነው። እና ያነበብሽውን ልጠይቅሽ ነበረ። ጥያቄ የፈጠረብሽ ነገር ካለ ላግዝሽ ባለኝ እውቀት፣ በጥቂቷ እውቀቴ።
እዚች ጋር ሳልወጣ በፊት እግዚአብሔር ቃሉን እንድንከተል ይፈልጋል፣ right?
ምንም ጥርጥር የለም። ምንም ጥርጥር የለም።
So እኔ እግዚአብሔር ቃሉን ምን እንድንከተል የሚፈልግ ከሆነ complicated አይደለም ማለት ነው፣ right? Bible clear ነው የሚሆነው ማንበብ ከጀመርኩ። እኔ እውነት ለመናገር አልዋሽም። እውነት ለመናገር ጀምሬ ክብድ ሲለኝ ነው ልጅቷ እንድታስተምረኝ የጠየኳት። እሺ ያልኳት፣ ስጠይቀኝ እሺ ያልኳት። ምክንያቱም more
አሁን ልጅቷ ማን እንደሆነች አታውቂያትም።
አውቃታለሁ።
ልጅቷ አንቺ ልታውቂያት ትችያለሽ። ጴንጤ ትሁን፣ ኦርቶዶክስ ትሁን፣ ጆቫ ትሁን፣ Only Jesus ትሁን፣ ሞርሞን ትሁን you don't know፣ ምንም የምናውቀው ነገር የለም። እሷ ያችን እህት ካላገኘኋት በስተቀር። አንቺ አሁን ከሰው አይደለም መማር ያለብሽ ጓል። ከሰውማ ለመማር እኮ እዚህኛም ቤት መጣሽ፣ ሙስሊሞችን ቤት ሄደሽ ትጠይቂ ነበር፣ ኦርቶዶክስም ጋር ሄደሽ ትጠይቂያለሽ፣ ጴንጤ ጋር ሄደሽ ትጠይቂያለሽ አይደል? እንደዛ ነበር አይደል ታደርጊ የነበረው social media ላይ እ ጓል?
ይሰማል።
እሺ፣ ምንድነው እያደረግሽ ነበር አንቺ social media ላይ? እኛም ቤት ትመጫለሽ፣ እኛ ጋር ጴንጤዎቹ ጋር፣ ኦርቶዶክስም ቤት ትሄጃለሽ። አብዛኛው ደግሞ ሙስሊሞች ጋር ነው የምትይው ነው ብለው የሚሉት አብዛኞቹ ሰዎች።
እጠይቃለሁ ያልገባኝ።
እኮ አሁን አንቺ ከእስላምም ትጠይቂያለሽ፣ ከኦርቶዶክስም ትጠይቂያለሽ፣ ጴንጤም ጋር ትጠይቂያለሽ። ምሳ ሄደሽ ጠዋት ላይ ምሳ ሙስሊም ቤት መንፈሳዊ መብል ትበያለሽ።
ማነው ቁርስ ማለት ቁርስ ሙስሊም ቤት ትበያለሽ። ምሳ ምናልባት ኦርቶዶክስ ቤት መተሽ ትበያለሽ፣ ትጠይቂያለሽ ኦርቶዶክሳውያን ጋር ማለት ነው። እራት ደግሞ እኛ ጋር ጴንጤዎቹ ጋር ትመጫለሽ፣ እንሰጥሻለን። የተወሰነች በጨቅ በጨቅ እያደረግን እንሰጥሻለን። እንደዚሁ መክሰስም ካስፈለገሽ ደግሞ በማዕከል ላይ ሄደሽ ደግሞ እምነት የሌላቸውም ጋር እንደዚህ ትሰማያለሽ። አንቺ አሁን እህቴ ከማን ምን መስማት እንዳለ፣ አንቺ አሁን ትምህርት አይደለም የሚያስፈልግሽ። ትምህርትም ካስፈለገሽ በመጀመሪያ ትምህርት እንድትማሪ የእግዚአብሔርን ቃል መጽሐፍ ቅዱስን በመጽሐፍ ቅዱስነቱ ደረጃ ማንበብ ነው ያለብሽ። ነፍስሽ ምንድናት ነው ያልኩሽ ባለፈው ላይ። ስጋሽ ይበላል ይጠጣል፣ ነፍስሽ ግን ባዶ ናት ነው ያልኩሽ አይደል?
Yeah.
መጽሐፈ ምሳሌ መጽሐፍ ምዕራፍ 19 ቁጥር 2ን ጠቅሼ ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም፣ ነፍስ ግን ከማነች ነው ብለን ያሉ ዘፍጥረት መጽሐፍ ምዕራፍ 2 ላይ ከእግዚአብሔር ናት። ነፍስ የማን እውቀት ነው የሚያስፈልጋት ብለናል ጓል በባለፈው?
የእግዚአብሔር እውቀት፣ የመጽሐፍ ቅዱስ ማንበብ።
በቃ እህቴ፣ ሌላውን ትተሽ እዚህኛም ጋር ትምጪ ከፈለግሽ በውስጥ አንድ እድል ሰጥሻለሁ። ድጋሚ ያንቺን ስልክ አልጠይቅም፣ ሌላ እንዳይመስል ማለት ነው። እንደረዳሽ ከፈለግሽ፣ ባለኝ እውቀት እንደረዳሽ ከፈለግሽ፣ ማን እንድታቂ፣ እግዚአብሔርን እንድታቂ፣ እውነተኛውን አምላክ እንድታቂ እኔ የምረዳሽ ነገር ካለ መጽሐፍ ቅዱስን አንብቢ ብዬሻለሁ። መጽሐፍ ቅዱስን ስታነቢ በጌታ በኢየሱስ ክርስቶስ ላይ ያለሽ ጥያቄ ካለ፣ ስታነቢ ጥያቄ የፈጠረብሽ ነገር ካለ እዛ ጥያቄ ላይ እንድረዳሽ በውስጥ ከቻልሽ ስልክሽን ጻፊልኝ።
እሺ።
የመጨረሻ ማለት ነው። ስታነቢ ጥያቄ የፈጠረብሽ ካለ በቅንነት እንድረዳሽ እንዳግዝሽ ማለት ነው። Okay። ከዛ ውጪ ጓል ይሄን ስሚኝ እህቴ፣ ሙስሊም ቤት ሄደሽ ቁጭ ብለሽ ስለዋልሽ ምንም የምታገኘው ነገር የለም ግራ መጋባት ካልሆነ በስተቀር። ኦርቶዶክስ ቤት መተሽ ሄደሽ ቁጭ ብለሽ ብትይ ግራ መጋባት ነው የምታገኘው። እኛም ጋር ብትመጪ ግራ መጋባትን ነው የምታገኘው። አሁን ለአንቺ የሚያስፈልግሽ በመጀመሪያ ለአንቺ ብቻ ሳይሆን ለሰው ሁሉ ጴንጤ ቤት መታችሁ ከመጠየቅ ይልቅ መጽሐፍ ቅዱስን ቁጭ ብላችሁ መጀመሪያ ጠይቁ። የእግዚአብሔርን ቃል እሱ ነው። እሺ ጴንጤም ጋር እኛ ጋር ብትመጡ እኛ መጽሐፍ ቅዱስን አንብቡ ነው ብለን የምንላችሁ። ኦርቶዶክስ ጋር ግን ብትሄጂ ኦርቶዶክስም ወይ መጽሐፍ ቅዱስ አንብብ ብለው እንኳን አይሉም እነሱ ብዙዎቹ። በቃ ነይ ቤተክርስቲያን ትማሪያለሽ፣ ቅዳሴ አስቀድሺ፣ ጸበል ተጠመቂ፣ ንስሐ አባት ያዢ ነው ብለው በቃ አለቀ። አሁን ለአንቺ የሚያስፈልግሽ ኢየሱስ ክርስቶስ ማን ነው፣ እኔ ማን ነኝ ብሎ የሚለውን ለማወቅ ከፈለግሽ መጽሐፍ ቅዱስን ቁጭ ብለሽ አንብቢ። በቀን 6 ሰዓት ለስጋሽ የሚያስፈልግሽን ነገር እንደምትጠቀሚ ነግረሽኛል። Okay፣ ለነፍስሽ ምግብ የሚሆነውን መጽሐፈ ምሳሌ 19:2 ላይ እንዳገኘ ነው እውቀት የሌላት ትሆን ዘንድ፣ ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ተብሎ እንደተጻፈ የእግዚአብሔር ቃል እውቀት ነው እንዲኖርሽ የሚያስፈልገው ብዬ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ ማቴዎስ 4 ላይ የጠቀስነውን ታስታውሻለሽ። በትግርኛ ቋንቋ ነው ያነበብነው። ልክ እንደዚሁ ህዝብ አስቀምጠን ማለት ነው። ስለዚህ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ጌታችን ኢየሱስ ክርስቶስ ለዲያብሎስ የመለሰውን መልስ ማቴዎስ 4 ላይ አውጥቼ አንብበናል። ታስታውሻለሽ አድርገዋል።
Yeah.
በቃ ስለዚህ ከእግዚአብሔር አፍ የሚወጣው ቃል ነው ለጓል የሚያስፈልጋት ለነፍሷ። ለስጋሽማ ወይንሽን እየኮመኮምሽ ነው፣ እንጀራ እየበላሽ ነው፣ ስጋ እየበላሽ ነው፣ ሻወር እየወሰድሽ ነው። ውድ ውድ በሆኑ ጌጦች ጆሮሽ ላይ እያደረግሽ፣ አንገትሽ ላይ ሀብል እያደረግሽ፣ ልብስሽን እየለበሽ እየወጣሽ ነው። መዝናናት ደስ ይልሻል። ትሄጃለሽ፣ travel ታደርጊያለሽ። ከሀገር ውጭም ሀገር ውስጥም የተለያየ ቦታ ላይ ትሄጃለሽ። ገንዘብ ስላለሽ ትሄጃለሽ። ሂጂ፣ እግዚአብሔር ይባርክሽ። የእጅሽን ስራ እግዚአብሔር ይባርክ። ግን ይህንን እያደረግሽ ለነፍስሽ ግን የሚያስፈልጋት ልብስ አይደለም። ለነፍስሽ የሚያስፈልጋት መብል ነው። መብሉም የእግዚአብሔር ቃል ነው። ከእግዚአብሔር አፍ የወጣው የእግዚአብሔር ቃልን እነ ቅዱስ ማቴዎስ የጻፉት ነው እና እሱ ላይ ማንበብ ላይ ትኩረት አድርጊ። ወይ ከፈቀድሽ፣ ቅንነትሽን ስለተረዳሁ፣ ከፈቀድሽ ለማንበብ የምትፈልጊ ከሆነ በተለይ በቀን ውስጥ ሶስት ምዕራፍ አነባለሁ ብለሽ ካልሽ ለማንበብ ከመነሳትሽ በፊት ልክ ስትዘጋጂ ዋትሳፕ ላይ ደውይልኝና ለእኔ ታነቢልኛለሽ፣ እኔ እሰማሻለሁ።
በትግርኛ።
ይህንን ጊዜ እሰጥሻለሁ።
ትግርኛ እኮ
ለእኔ ስታነብ፣ አቤት?
በትግርኛ ነው የኔ Bible ያለኝ።
ችግር የለም። በትግርኛ ስታነቢልኝ እኔ እዚህ ያለኝ እኔም ትግርኛ እከታተልሻለሁ። ትግርኛ ሙሉ በሙሉ አልችልም፣ ግን ግዕዝ ስለምችል ይመስለኛል ትግርኛ ሲሰማ ሲነገር በጣም ይገባኛል። እና እኔም እዚህ የትግርኛ መጽሐፍ ቅዱስ ስሬ ስላለ ሶስት ሶስት ምዕራፍ ልክ ወይ አንብበሽ ደውይልኝ፣ ጥያቄ ጠይቅሻለሁ ካነበብሽው። ካልሆነ ደግሞ ለእኔ ታነቢልኛለሽ፣ ደውይልኝና ሶስቱ ምዕራፍ ካሜራ ከፍተሽ ስታነቢልኝ እሰማሻለሁ። ምን ተረዳሽ ከዚህ ውስጥ ብዬ ጠይቅሻለሁ። የከበደሽ ነገር ካለ ለእኔ ትነግሪኛለሽ። እዛ ጋር እንደዚህ ላግዝሽ እችላለሁ እህቴ።
በእውነት thank you።
በቃ የዚህን ያህል ምዕራፍ ለማንም አልሄድኩም። ጌታ ቅንነትሽን የልብሽን ቅንነት ስለሚወድ ማለት ነው። ጓል መቀሌ፣ የመቀሌዋ ልጅ እህቴ፣ ጌታ ይህንን ያህል ድረስ አንቺን ሊያድን ፍቃዱ ስለሆነ ለማንም ሰው ያልሰጠሁትን ጊዜ እሰጥሻለሁ። በቃ የእግዚአብሔርን ቃል መጽሐፍ ቅዱስን ዋናው ማዕዱ ላይ ነው የወሰድኩሽ። ማዕዱ ቅዱስ ማቴዎስ የጻፈው ነው። ማዕዱ ሐዋርያቱ የጻፉት ነው።
እኔ ስለ ኢየሱስ ክርስቶስ ልንገርሽ ብዬ ብል እነዛ አባቶች ከነገሩ ላይ ተነስቼ እንጂ የምነግርሽ ከየትም አምጥቼ አልነግርሽም። አንቺ ቅድም የእንትን ፍጡር ይመስለኛል ብለሽ እንዳልሽው በይመስለኛል አይደለም። No፣ እኔ ጓልን ሌባ ነሽ ብዬ ስል በመሰለኝ እንጂ መረጃ ኖሮኝ አይደለም የተናገርኩት። ስለዚህ መረጃ በሌለኝ ነገር ላይ በተናገርኩት ነገር ትክክል እንዳልሆንኩኝ ሁሉ አንቺም መረጃ በሌለሽ ነገር ላይ ስለ ጌታ ስትናገሪ ትክክል አትሆኝም ማለት ነው። እኔም አንቺም ትክክል የምንሆነው ቅዱስ ማቴዎስ ወይ ሐዋርያቱ ወይ የብሉይ ኪዳን ነቢያት ደግሞ ወደ ብሉይ ኪዳን ደግሞ ስንመለስ የብሉይ ኪዳን ነቢያትን የሚሉትን ስናውቅ ነው። ከአዲስ ኪዳን ጀምር ያልኩሽ ኢየሱስ ክርስቶስ ማን ነው ብሎ የሚለውን የብሉይ ኪዳን ነቢያት በትንቢት መሰረት የተናገሩት፣ የአዲስ ኪዳን ሐዋርያት ግን ግልጽ አድርገው ጽፈውታልና ልክ እንደ ጓል አይነት ሰዎችም ካላችሁ እባካችሁ በአብርሃም አምላክ በእግዚአብሔር ስም ለምናችሁ መጽሐፍ ቅዱስን ቁጭ ብላችሁ አንብቡ፣ ለማንበብ ሞክሩ። የሚያቅታችሁ ሰዎች ካላችሁ በእውነት ደውሉ፣ እንጸልይላችኋለሁ፣ እጸልይላችኋለሁ። የሚሰማኝ አምላክ አለ። እዚህ ያሉ ዳንዬ ጋር ደውሉለት። መጽሐፍ ቅዱስ ማንበብ እፈልጋለሁ፣ ሳነብ ግን የሚጫጫነኝ የሚቃወመኝ ነገር አለና ይሄን ነገር ከኔ ላይ አንሳልኝ እግዚአብሔር ሆይ አቅም ጉልበት ስጠኝ፣ እንዳነብ እርዳኝ ቃልህን ብላችሁ በእግዚአብሔር ፊት ጸልዩ። በእግዚአብሔር ፊት ጸልዩ። እኔም ጸልይላችኋለሁ። አሁን አንቺ ማንንም አይደለም የሚያስተምርሽ የምትፈልጊ ከሆነ እኔ የሚያስተምርሽ ልመድብልሽ፣ የሚያስተምርሽ የምትፈልጊ ከሆነ ማለት ነው። እዛው መቀሌ ውስጥ ሰው ፈልጌ እንትና ያስተምርሽ ብዬ ልበልሽ። አሁን ያቺ እህት ስታስተምርሽ ግራ ገባኛልሽ።
ኤርሚ በትግርኛ ምን ማለት
ኢየሱስ ይመጣል አሁን ይወስደናል ማለት ማስፈራሪያ ሆኖ አገኘሁት እኔ እሱ።
አዎ፣ እሱ ይመጣል፣ ልክ ነው። ማስፈራሪያ አይደለም፣ እሱ መምጣቱ ይመጣል። ግን ለአንቺ አሁን ኢየሱስ ይመጣል ብሎ የሚለው አይደለም፣ ኢየሱስ ማን ነው ብሎ የሚለው ነው መነገር ያለበት። እኔ አንዳንድ ጊዜ አማኞች ገና አዲስ ሰው ናት እሷ ስጠይቅ ኢየሱስ ይመጣል መጨረሻ ዘመን ሊያልቅ ነው ብለሽ እሷ ወይን እየጠጣች ነው ያለችው። ገና ሞት የሚባል ነገር መስማትም አትፈልግም። Travel እያደረገች እየተደሰተች ከበርቻቻ ላይ ነው ያለችው። እና አሁን ለእሷ እህት የሚያስፈልጋት ይመጣል ብሎ ማለት ማስፈራራት ነው ለእሷ። እስቲ ይመጣልን ትታችሁ ለጊዜው ኢየሱስ ማን ነው ብሎ የሚለውን ከዚህ በፊት የዛሬ 2000 ዓመት የመጣውን ኢየሱስን ስበኳት መጀመሪያ። አንዱ እንዳለው ማለት ነው። Anyway.
አይ እንትን ማስፈራሪያ መምጣቱ ሳይሆን እኮ እኔ እኮ ይመጣል እኛን ይወስደናል እናንተ ትቃጠላላችሁ የሚለው part በጣም እንትን አደረገኝና like okay።
እውነቷ by the way ይኸውልሽ ከየት መጀመር እንዳለባት አላውቀችም እንጂ የተናገረችው አሁን ኢየሱስ ክርስቶስን ባታምኚ እውነት ነው በገሃነመ እሳት ነው የምትቃጠሉት። እሷ እንዳለችው ልክ ነው፣ ይወስደናል ይወስደናል። ግን እሷ ከመቃጠሉና ከመወሰዱ ነው የጀመረችው እንጂ ፍቅሩን አልነገረችሽም፣ ጸጋውን ምሕረቱን አልነገረችሽም። እና ጓልዬ እኔን አግኝ ከፈለግሽ በውስጥ።
እሺ።
Okay። አሁን እዚህ የሰሙሽ ሰዎች አሉ። ብዙዎቹ በ message በውስጥ ሊያጣቡሽ ይችላሉ። እስላሞቹ ግድ የለሽም ነይ እኛ ጋር ነው ሰላም የምታገኘው ብለው ሊሉሽ ይችላሉ። ኦርቶዶክስም ጋር ይጠሩሽና እንግዲህ ያው ከፈለጉ የአገር በቀል፣ ከፈለጉ የአረብ፣ ከፈለጉ የምዕራባውያን ነጫጮች ፎቶዎች አሉ። እነኚህን ብትይዢ ደህንነትሽ ተጠብቆ ይኖራል ብሎ የሚል አንድ ማለት አርቲ ቡርቲ ሊነግሩሽ ይችላሉ።
ተው፣ ኦርቶዶክስ ጋር ስትሆን ለምን እንዲህ ትላለህ? ኤርሚ?
ፉሲ mute አድርገው፣ mute አድርገው። እናንተ አይደላችሁ ምድሪቱን የገደላችኋት እኮ በትምህርት mute አድርገው።
ኧረ ልክ አይደለም። እንደው
ልክ ካልሆንኩ በኋላ ስሰጠህ ታወራለህ። አቋርጣኝ አይደለም mute አድርገው እንትን የምታደርገው። አዎ፣ የኢትዮጵያን ምድር ህዝቧን በሃይማኖት ቁልቁል ገደል የከተተች የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ለምን? ይኸው በኦርቶዶክስ ሃይማኖት ውስጥ ነው ያደገችው እና በኋላ የራሷን ምርጫ አደረገች። እሷን የዘላለም ሕይወት እንዳላት እርግጠኛ አይደለችም። ሁሲም የዘላለም ሕይወት እንዳለ እርግጠኛ አይደለም። አንተ ሃይማኖት አለ፣ እሷ እምነት የላትም። እሷ ሃይማኖት የላትም፣ አንተ ሃይማኖት አለ። ሁለታችሁም አንድ ናችሁ። በምን ሃይማኖት ያለው ሰው እንዴት ሃይማኖት ከሌለው ሰው ጋር እኩል ታደርጋለህ? ኤርምያስ 2 ላይ በጭፍነት በጥላቻ አይደለም። አንተም የዘላለም ሕይወት እንዳለ እርግጠኛ አይደለም፣ እሷም አታውቅም፣ አንተም አታውቅም። በቃ ጥቁር አባይና ነጭ አባይ ቪክቶሪያ ሐይቅ ላይ ይገናኛሉ ተብሎ ድሮ የተማርነው ትምህርት እንዳለ ማለት ነው። በቃ ከዛ ሄዶ ናይል ተብሎ ወደ ግብጽ ይሄዳል ይፈሳል ይባላል። ስለዚህ ጥቁር አባይ የሆንከው አንተ ብትሆን እሷ ነጭ አባይ ብትሆን ቪክቶሪያ ሐይቅ ላይ ተገናኝታችሁ ሁለታችሁም ወደ ሲኦል እንደምትሄዱ ማለት ነው። አንተም እርግጠኛ አይደለም፣ እሷም እርግጠኛ አይደለችም። ግን እሷ ልጨርስና ወደ አንተ እመጣለሁ። እና ጓልዬ አንቺ መጽሐፍ ቅዱስ ነው የሚያስፈልግሽ። ኦርቶዶክስ ጋር ብትሄጂ ጊዮርጊስ የሚባል አንድ የአርመን ወታደር አለ ይሉሻል። እና ለአንቺ ነው የሞተልሽ ብለው ይሉሻል። እሱን ስጨርሽ ደግሞ አቡነ ተክለ ሃይማኖት አለ ይሉሻል። እሱን ጨርሽ ደግሞ አቡነ አረጋዊ አለ ይሉሻል። እሱን ጨርሽ አቡነ ኪሮስ አለ።
ያላልነውን አልክ
Mute አድርገው።
ያልተባለ ለምን አለ ትላለህ? ውሸት ነው።
ሁሲ እየረበሽከኝ ነው፣ እየረበሽከኝ ነው፣ እየረበሽከኝ ነው፣ እየረበሽከኝ ነው። አየህ ምን እንዴ ኦርቶዶክስ ለእኔ ልታብራራልኝ ነው?
እና እዛ ብትሄጂ ደግሞ confused ነው የሚያደርጉሽ። Confused አበዛዙ ያ እንትና አቡነ እንትና እማዊ እንትና ተብለው የሚባሉት ማለት ነው። ለአንቺ አሁን የሚያስፈልግሽ አብ ወልድ መንፈስ ቅዱስ ነው፣ እግዚአብሔር ማለት ነው። ስለ እግዚአብሔር ብቻ ነው መስማት ያለብሽ። Who cares በይው፣ አቡነ አረጋዊ ብሎ who cares በይው፣ እዛው ሄዶ ሀገሩ ይወዳደር። እዚህ ሀገራችን ላይ አምጥታ ጫና ቀንበር የጫነችብን የኦርቶዶክስ ቤተክርስቲያን ናት። አቡነ አረጋዊ የሚባል ሰውዬ ለአንቺ ምንም አይጠቅምሽም፣ ምንም አይፈይድሽም። ጊዮርጊስ አርሴማ ከተማ ብለው ቢልሽ ምንም አይፈይዱሽም። ምንም የሀገር ሸክም ናቸው። ከዛ ይልቅ አንቺ የሚያስፈልግሽ የአባቶቻችን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ሰማያትና ምድርን የፈጠረ አብ ወልድ መንፈስ ቅዱስ ነው የሚያስፈልግሽ። እሱን እንድታቂ ከፈለግሽ ቅዱስ ማቴዎስ ላይ የጀመርሽውን ቀጥይ። ከዛ ቅዱስ ማርቆስ፣ ከዛ ቅዱስ ሉቃስ አለ፣ ከዛ ዮሐንስ አለ፣ ከዛ የቅዱስ ጳውሎስ መልእክታቶች አሉ፣ ራእዩ አሉ። እሱን ከጨረስሽ በኋላ ደግሞ ከዘፍጥረት ትጀምሪና እስከ ሚልኪያስ ደግሞ አለ ማለት ነው። በቃ ባህር ስለ አምላካችን ስለ እግዚአብሔር ማወቅ የሚገባሽን ያህል ሁሉ በባለፉት ትውልዶች ያደረገው ምሕረቱ፣ ቸርነቱ፣ በጎነቱ፣ ሰማያትና ምድር እንደፈጠረ፣ ሰው ሆኖ እኛን ለማዳን እንደመጣ ወደዚህ ዓለም በግልጥ የሚናገረው አለ እና እሱ ነው የምልሽ ጓልዬ።
እሺ።
ትኩረት ማንበብ ላይ ትኩረት አድርጊ። ስልክ ከደወልሽልኝ፣ ማለት ስልክ ከሰጠሽኝ ደውዬ እጠይቅሻለሁ ምን ያህል አነበብሽ ብዬ ማለት ነው። ልክ ሰው ምሳህን በላህ ወይ ተብሎ ልጅ ማን ወላጅ ልጆቹን እንደሚጠይቅ እኔ እንደዛ እጠይቅሻለሁ። ዛሬ ምን ያህል አነበብሽ ጓል ብዬ ማለት ከቻልሽ ከደከመኝ ደከመኝ ትይኛለሽ። Even ወይን እንኳን ጠጥተሽ ከሰከርሽ መተኛት ፈልጌ ነው ብለሽ ካልሽኝ አልፈርድብሽም በዛ ላይ። Okay፣ ተኚና ስትነሺ ሻወር ወስደሽ በደንብ መብላት መጠጣት በሚገባሽን ጠጥተሽ ቡና በልተሽ ቡናም ጠጥተሽ ቡና ምንድነው ቡና ጠጥተሽ ምግብን በልተሽ ስትረጋጊ ስልኩን ትደውይልኝና ለእኔ ሶስት ምዕራፍ ታነቢልኛለሽ። እኔ ጆሮ ላይ እሰማሻለሁ። ሶስቱን ምዕራፍ ስታነቢ ቀስ ብዬ እሰማሻለሁ፣ እየተከታተልኩሽ ማለት ነው። ጥያቄ ስታነቢ የማይገባሽ ነገር ካለ ትጠይቅኛለሽ፣ መልስልሻለሁ።
እሺ።
Yeah ጓልዬ፣ ለአንቺ የሚያስፈልግሽ ዋናውን ምንጭ ማሳየት ነው። ዋናው ምንጭ ደግሞ ስለ ኢየሱስ ክርስቶስ ስለ እግዚአብሔር ለማወቅ ከፈለግሽ መጽሐፍ ቅዱስ እነ ቅዱስ ማቴዎስ የጻፉት እውነተኛና እውነተኛ ነው። አለቀ። ከዛ እሱ መጽሐፉን ካነበብሽ በኋላ ስናወራ መንፈሳዊ ነገር ከየት ተነስቼ ምን እያወራሁ እንደሆነ ይገባሻል። Thank you እህቴ። ስልክሽን ትጽፊልኛለሽ በውስጥ?
አዎ።
በቃ message ኡ ላይ ጻፊልኝ፣ እኔ አሁን አየዋለሁ።
እሺ።
Yeah, thank you እህቴ። ከዛ ሰው እንዳገናኝሽ ከፈለግሽ ከዛው ከመቀሌ ያሉ በወንጌል እምነት ወንድሞቼና እህቶች የሆኑትን ፈልጌ አገናኝሻለሁ ማለት ነው።
እሺ፣ አሳውቃለሁ።
ሙስሊሞች ቤት እሺ፣ thank you።
ኤርሚ፣ እኔም አለው። እሺ፣ በትግርኛ።
እዛው ነህ?
ኤርሚ፣ ኣነ ኣለኹ።
ጨለ።
Okay።
ኣው ኣብ መቐለ።
ጨለ።
ደስ ዝበለክ ምሕታት ትኽእል ኢኺ።
እሺ።
ኤልያስ የምን እምነት ተከታይ ነህ?
በመጽሐፍ ቅዱስ ስለ አንድ ነው የሚያወራው። መጽሐፍት ሁሉ ስለ ኢየሱስ ነው የሚያወራው። እሺ።
ኤልያስ እየሰማኝ ነው?
Profile ያ ይላል ኤርሚ። ግባና profile ን check አድርገው።
አዎ፣ አንተ ከየት
ወይም ደግሞ
አይ profile ላይ የኦርቶዶክስ የፕሮቴስታንት ጨምራል። አንተ ከየት ቤተ እምነት ከየት ነው? የኦርቶዶክስንም የወንጌላውያኑንም አድርገሃል። Okay ጓል፣ እሺ፣ እኔን
Okay ነው። እሺ፣ ወንጌላዊ ነኝ።
Okay።
እሺ።
No, እኔን አግኘኝ ነው ኤልያስ። አሁን እኔ ከፈለክ ወይ ዛሬ ነው ያየሁህ፣ በደንብ እንተዋወቅና ከዛ ታዲያ እኔ አሁን እሷ እኔን አግኘኝ።
እሺ።
ጓልዬ፣ እኔ ውጭ ሀገር ነው ያለሁት፣ በስልክ አግኘኝ እናወራና ኤልያስም እዛው መቀሌ ውስጥ ከሆነ ከጤናማ ከኛ ከወንጌላውያን ቤተክርስቲያናት ከሆነ ወንድሜ ነው ማለት ነው፣ ታገኘዋለሽ። አሁን ግን ኤልያስ ዛሬ እዚህ ስላወቅኩህ ማን እንደሆንክ አላውቅም።
ለጊዜው አሁን ለስራ ጉዳይ ለ2 ወር ወደ Middle Europe ሄጃለሁ፣ ግን እመለሳለሁ ተመልሼ ወደ መቀሌ። ችግር
በቃ አንቺ የሀገር Middle Europe ላይ ብትሆኚ በምትመለሽ ሰዓት ሳይሆን ባለሽበት በስልክ መገናኘት እንችላለን።
መጽሐፍ ቅዱሱ ማንበቡ እንዳለ ሆኖ አሁን እኔ እውነት ለመናገር አንዳለ ጥሩ አስተማሪ ሁሱ የሚባል ያስተምረኛል። እነሱ ሲያስተምረኝ ግን በጣም ሰላም ይሰማኛል።
ማን ነው? ማን የሚባል ነው?
ሁሱ ነው የሚባለው፣ ሙስሊም ነው እና ሲያስተምረኝ ነው እሱ ሰላም ነው የሚሰማኝ። የእውነት ነው።
አየሽ፣ አንቺ አሁን ምንድን ነሽ ማለት ነው? በእስልምና ሃይማኖት ውስጥ ያለሽ ሰው ነሽ ማለት ነው።
አይደለሁም፣ እየተማርኩ
እንደነሽ እንጂ ሁሱ የሚባለው ሰውዬ እስላም ነው
እኮ ስጠይቅ
ያ ሰውዬ የሚያመልከው ጣዖትን ነው።
Okay፣
ጣዖት ነው የሚያመልከው፣ በጨለማ ውስጥ ነው ያለው። ስለዚህ አየሽ፣ ነፍስሽ አንዳች እውቀት አላት ማለት ነው። ለዚህ ነው ሙስሊሞች ቤት ሄዳ ትውላለች ብለው ያሉት ማለት ነው።
ነው።
ስለዚህ አሁን አንቺ
እኔ ራሴ ልንገርህ ሰዎች እና እጠይቀዋለሁ። በጣም ግራ ስለሚገባኝ እጠይቀውና ያስተምረኛል።
ምንድን ነው የምትጠይቂው?
ሲነግረኝ ስለ አንዳንድ ነገር ቁርአን ልክ ቁርአን አውርጄ ከእንትኑ ማንበብ ጀመርኩና interested ሆኜ interesting ሆኖ አገኘሁትና ሲያስተምረኝ የሆነ ሰላም ይሰማኛል። የሆነ መንፈሴ ሰላም ያገኛል። የእውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። ስለዚህ ይገርመኛል።
ለምንድነው ታዲያ ለምንድነው እግዚአብሔርን የምትጠሪው? ሰላም ካገኘሽ የሙስሊሞች አምላክ እግዚአብሔር አይደለም። የሙስሊሞች አምላክ አላህ ነው የሚሉት ማለት ነው። ስለዚህ አሁን አንቺ እግዚአብሔርን ብለሽ በእግዚአብሔር ስም ምለሽ ምንጩ ግን ከሱ ባልሆነ፣ ቆይ አድምጪኝ። ምንጩ ከእግዚአብሔር ባልሆነ፣ የእግዚአብሔር መንፈስ ባልሆነ፣ የእግዚአብሔር ሰው ባልሆነ፣ ማለት የእግዚአብሔር ሰው ማለት እግዚአብሔርን ሊያገለግል ባልወጣ፣ በአብ በወልድ በመንፈስ ቅዱስ በማይታመን፣ ኢየሱስን ፍጡር ነው እያለ በሚያበሻቅጥና በሚሰድብ ሰው አፍ የሰማሽውን መርዝ ለአንቺ ሰላም ከሰጠሽ አንቺ መማል ያለብሽ በአላህ ስም ነው ማለት ነው እንጂ በእግዚአብሔር ስም ልትምዪ አይገባም። ምክንያቱስ ያሰማሁት እና ሰላምን ሰጠኝ ብለሽ የምትይው እውቀት የተቀዳው ከእግዚአብሔር ሳይሆን፣ ከመጽሐፍ ቅዱስ ሳይሆን ከቁርአን ነው። ቁርአን ማለት የእግዚአብሔር ቃል አይደለም። Okay፣ እኛ የእግዚአብሔር ቃል ብለን
ስለ ኢየሱስ እኮ መጥፎ ነገር አይደለም የተማርኩት።
እህትዬ፣ ኢየሱስ ፍጡር ነው ብሎሻል? ፍጡር ነው አምላክ ነው ብሎ የነገረሽ?
No፣ አምላክ ነው ፍጡር ነው ሳይሆን እኔ የምጠይቃቸው ጥያቄዎች አሉ። አሁን ለምሳሌ
No፣ ስሚ፣ ኢየሱስ ማን ነው ብሎ ነገረሽ? ቆይ፣ ኢየሱስ ማን ብሎ ነገረሽ? እሱ
ኢየሱስ መሲህ ነው። ኢየሱስማ ከማርያም የተወለደ፣ ከእመቤታችን የተወለደ።
ፈጣሪ ነው አለሽ ወይስ ፍጡር ነው ብሎ አለሽ?
ነቢይ ነው።
Okay፣ ነብይ ነው ብሎ ሲልሽ ፈጣሪ ነው ብሎ አለሽ ወይስ ፍጡር ነው ብሎ አለሽ?
እሱ ላይ ገና አልደረስንም።
አልደረሽም። እስልምና ሃይማኖት አንቺ አሁን ገና ደርሰሽበት መተሽ እስክትነግሪን አንጠብቅም። እስልምና ሃይማኖት የክርስቶስ ተቃዋሚ መንፈስ ማለት ነው። ወልድን ፍጡር ነው ብሎ የሚል የበሰበሰ የሐሰት ትምህርትን የሚያስተምሩ ናቸው በክርስቶስ ትምህርት ላይ ማለት ነው። ስለዚህ ከሃዲያን ናቸው። አምላካችንን ኢየሱስ ክርስቶስ መድኃኒታችንን ጌታችንን እያበሻቀጠ የሚሳደብ ሃይማኖት ስለሆነ አንቺ እሱን ትምህርት የሚያስተምረው ሰው ስትሰሚው ሰላም ተሰማኝ ብለሽ የምትምዪው በእግዚአብሔር ስም ነው። ምንጩን ግን ሄደሽ የቀዳሽው ከመሐመድ ነው።
ምንጩ
ትምህርቱ ማለት ነው። የቀዳሽው ትምህርት ብዬ የምልሽ የሰማሽው ትምህርት ማለት ነው። Okay፣ ከመሐመዳውያን ሄደሽ የሰማሽው፣ ከእውነተኛ ምንጭ አይደለም ሄደሽ የሰማሽው። ለዚህ ነው መጽሐፍ ቅዱስን ስታነቢ ወይ ለማንበብም appetite የሌለሽ፣ ሌላ በቤትሽ እየበላሽው ያለ መብል አለ ማለት ነው። ምን የሚባል ቁርአን ታነቢያለሽ አይደል በቤትሽ?
No፣ ቁርአን አነባለሁ ሳይሆን like ከእንትን አውርጄ just I ትንሽ ማንበብ ጀመርኩኝ። በቀላሉ ስለገባኝ እኮ ነው የምልህ። ገብቶኛል። Somehow ሳነበው clearly እየገባኝ መጣ።
Okay እኮ clear የገባሽ፣ አዎ፣ clear የሆነው ነገር የገባሽ ነገር ቁርአን ስታነቢ ነው አይደል?
No፣ አነበብኩት ማለትም አልችልም። በቃ አወረድኩና ልክ ሳነብ እንደዚህ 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 የሚል አለ። Just positive ነው ያነበብኩት እኔ።
Okay፣ መጽሐፍ ቅዱስን ስታነቢ ደግሞ አልገባሽም አይደል?
አልገባኝም እንጂ አልተቀበልኩትም አይደለም። አልገባኝም ነው ያልኩት።
ስንት ምዕራፍ አነበብሽ ብዬ ስልሽ ስንት ምዕራፍ አልሽ?
አንድ ብቻ። ትክክል ነው።
የማቴዎስ ወንጌል ማለት ነው አይደል?
ትክክል።
የማቴዎስ ወንጌል ያነበብሽው ቁጥር 18 ላይ እንኳን ከ16 ጀምሮ ከዛ በላይ ያለው የሰው የአባቶች የጌታችን ኢየሱስ ክርስቶስ የዘር ሐረግ መምጫ ስም ዝርዝር ነው። ቁጥር 16 ላይ ግን ከእናቱ ይጀምራል፣ ከቅድስት ድንግል ማርያም ማለት ነው። Okay፣ ቁጥር 18 ላይ በተለይ ቁጥር 16 እናቱን ይናገርና ቁጥር 18 ላይ ግን የኢየሱስ ክርስቶስ ልደቱ እንዲህ ነበረ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ብሎ የሚለው ከቅድም ጀምሮ እየነገርኩሽ ነበር። Okay፣ በቃ የጌታ ታሪክ እዛ ጋር ነው የሚጀምረው። ምድራዊ ታሪኩ ሰው መሆኑ እዛ ጋር ይጀምራል። ቁጥር 18 ላይ ነው የሚጀምረው። እናቱን ቁጥር 16 ላይ ተናግሮ፣ የዘር ሐረጉን ከፍ ብሎ ተናግሮ፣ የዳዊት ልጅ የአብርሃም ልጅ ኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ካለ በኋላ አብርሃም ይስሐቅን ወለደ፣ የይስሐቅ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳ ከተማ ፋሪስን ወለደ ብሎ የስም ዝርዝሩን አምጥቶ ዮሴፍ ጋር ያስቀምጠውና የዮሴፍ እጮኛ ማርያምን ይጠራና ቁጥር 18 ላይ ግን የኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ እንደተጸነሰና እንደተወለደ ይጀምራል ማለት ነው። Okay፣ እዛ ጋር አሁን ጥያቄ አለብሽ ወይ ብዬ ስልሽ ከማን ነው የተወለደው ብዬ ስልሽ ከማርያም። ያ የተወለደው አምላክ ነው ወይስ ምንድነው ብዬ ስልሽ ፍጡር ነው አልሽኝ። ፍጡር ነው ብለሽ ያልሽው መረጃ አለሽ ወይ ብዬ ስልሽ የለኝም አልሽኝ። መረጃ የሌለው ነገር ደግሞ እየዋሸሽ ነው ማለት ነው። ቅድም እኔ አንቺን ሌባ ነሽ ብዬ እንዳልኩሽ ማለት ነው። ስለዚህ አሁን አንቺ ስለ እስልምና ሃይማኖት ብትጠየቂ እውቀቱ የለሽም። እውቀቱ በሌለሽ ላይ ግን ደስ አለኝ ትያለሽ። ስለ ክርስትናም ስትጠየቂ እውቀቱ የለሽም።
ደሳለኝ ሳይሆን የሆነ እንዴት ነው ማለት ግልጽ አይደለም እንደ እየተናገርኩት ያለሁት።
በቃ no፣ ግልጽ ነው እንጂ እንዴ እስልምና ማነው ሁሱ የሚባለው ሲነግረኝ ደስታ ይሰማኛል አልሽ። የእስላሙ ሃይማኖት
No ስማር ስጠይቅ ጥያቄዎችን ሳቀርብ እንዴ እንትን እኮ ነው። እኔ እኮ እንትን ትክክለኛውን እየነገርኩ ያለሁት ነው። በማነብበት
ምኑ ነው ትክክል የምትነግረኝ? አንቺ ስለ እስልምናም እውቀቱ የለሽም፣ ቁርአንን አላነበብሽም፣ ስለ ክርስትና መጽሐፍ ቅዱስ አላነበብሽም። ቆይ እህቴ፣ ቆይ አድምጪኝ። በቃ እዚህ ጋር እናበቃ በማለት ነው።
ስለ እስልምናም እውቀቱ የለሽም፣ ስለ ክርስትናም እውቀቱ የለሽም። መሐመድ ማን ነው ተብለሽ ብትባይ ምንም እውቀት የለሽም። ኢየሱስ ማን ነው ተብለሽ ብትባይ እውቀት የለሽም። እውቀት እንዲኖርሽ ወይ መቼም እኔ ቁርአን አንብቢ ብያለሽም፣ ጨለማን ውደጂ ብያለሽም፣ እኔ በግሌ ማለት ነው። ወይ መጽሐፍ ቅዱስን አንብቢ ወይ ደግሞ ያልሽውን አይ መጽሐፍ ቅዱስን አላነብም፣ አያስፈልገኝም፣ የክርስቲያኖች አምላክ አያስፈልገኝም፣ የሚያስፈልገኝ እስላም ነው ብለሽ ካልሽ ወይ ሁሱን ሄደሽ ስሚ። በቃ ምርጫው አንቺ እጅ ላይ ነው ያለው። እኔ ግን እንደ ወንድም ምከሬ ብለሽ ካልሽ ክርስቶስ ብርሃን ነው፣ መሐመድ ግን ጨለማ ነው። እኔ ነኝ ያልኩት። በቃ ስለዚህ ይሄንን እውቀቱን ነው ያልኩሽ። ከጨለማ ነው፣ ክርስቶስን የማያከብር መንፈስ ነው። ከአብና ወልድ መንፈስ ቅዱስ ላይ የሚቀልድ ሰው ነው፣ የሚቀልድ ሃይማኖት ነው። ትምህርታቸው መጽሐፍ ቅዱሳዊ አይደለም። እኛና እስላሞች የምናመልከው አምላክ አንድ አይደለም። እኛ የምናመልከው አምላክ፣ እኛ አሁን እኔ ፕሮቴስታንት ነኝ። እኛ የምናመልከው አምላክ አይሁዳውያኑ አይወቁት እንጂ አይሁዳውያኑ የሚያመልኩትን አምላክ ነው። እነሱ አይወቁት፣ እነሱ አይረዱት፣ እነሱ አይቀበሉት እንጂ ክርስቶስ ማለት የእስራኤል አምላክ ያህዌ ነው። ክርስቶስ ማለት፣ ኢየሱስ ክርስቶስ ማለት እስራኤላውያኑ አይወቁት እንጂ አብርሃም እና ይስሐቅ ያዕቆብ ያመለኩት ያህዌ ነው። ድንግሊቱ የወለደችው የእስራኤልን አምላክ ያህዌ ነው። እኛ የምናምነው ክርስቲያኖች ማለት ነው። እነሱ አያውቁትም። አዎ፣ ስለዚህም ሰቀሉት፣ አሳልፈው ሰጡት። እነሱ ስለሰጡ አይደለም፣ እነሱ ስላላወቁት ነው ብሎናል ቅዱስ ጳውሎስ። ቢያውቁት ኖሮ የክብርን ጌታ ባልሰቀሉት ነበር ብሎናል። ስላላወቁት ሰቀሉት። እነሱ ስለሰቀሉት፣ እነሱ ስላላወቁት ኢየሱስ ክርስቶስ ሌላ አምላክ አይደለም። የእስራኤል አምላክ፣ በሲና ሕግን የሰጠ፣ እስራኤልን ከግብፅ ምድር ያወጣ፣ ሰማያትና ምድርን የፈጠረ፣ በእሷ ውስጥ ያሉትን ፍጥረታት ሁሉ የፈጠረ፣ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው፣ ባለመበላለጥ፣ ባለመቀዳደም፣ በባህሪ፣ በስልጣን፣ በአገዛዝ በመለኮቱ አንድ የሆነ፣ በስም፣ በአካል፣ በግብር ሶስት ብሎ የሚታመን የአባቶቻችን አምላክ እውነተኛ አምላክ ነው እኛ የምናመልከው። Okay፣ ይሄ እምነት የኛ የጴንጤዎች እምነት ነው፣ የካቶሊካውያንም እምነት ነው፣ የኦርቶዶክሳውያንም እምነት ነው። የእስልምና ሃይማኖት ትምህርት ከዚህ ውጭ የወጣ ነው እህትዬ። ስለዚህ አሁን አንቺ ሁሱ የሚባለው ሰላም ሰጠኝ ብለሻልሽ እንጂ ምንም ሰላም የሚሰጥሽ ነገር የለም። አንቺ አሁን ምንም አንቺ ባለፈው እንዳልኩሽ ነው። እዚህ ጋር ልጨርስ፣ ረጅሙን ጊዜ ያዙን። አንቺ አሁን ነፍስሽ ባዶ ናት ነግሬሻለሁ ባለፈውም ላይ አይደል? ነፍሴ ሙሉ ነች ብለሽ አትይም አይደል? ጓል እሺ ጨርሰናል። ነፍስሽ ባዶ ናት ማለት ያለ እውቀት ማለት ነው። ጓል እየሰማሽ ነው?
አዎ እየሰማው ነው።
እሺ ነፍስሽ ባዶ ናት።
Okay።
ሆድሽ ግን ሙሉ ነው። ሆድሽ ሙሉ የሆነው ጠዋት ተነስተሽ ቁርስ ትበያለሽ፣ ጠዋት ነው ቀን ምሳ፣ ማታ እራት ትበያለሽ። ሆድሽ ባዶ በሚሆን ሰዓት ላይ ሄደሽ ትበያለሽ ማለት ነው። ትጠጫለሽ፣ ትበያለሽ። ረሃብ ሲሰማሽ ሄደሽ ትበያለሽ፣ ትጠጫለሽ። ሻወር ትወስጃለሽ፣ ትዝናኛለሽ። አውሮፓ ድረስ እየሄድሽ ይኸው በተለያዩ ሀገር ላይ እየሄድሽ ትዝናኛለሽ። Okay፣ ለነፍስሽ የሚያስፈልግሽን ነገር ግን ቁጭ ብለሽ ግን እየመገብሻት አይደለም። ነፍስሽን እንድትመግቢ ነፍስ ከማን የተፈጠረችው ብዬ ያልሻለው በባለፈው ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ይሄ ሕያው ነፍስ ያለው የሆነው የሰው ነፍስ ማለት ሰው የሚባለው ያ ፍጥረት ነሽና ሰው ደግሞ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ እንዳይኖር ጌታችን ኢየሱስ ክርስቶስ ያስተማረውን በባለፈው ጠቀስ አድርጌ ነግሬሻለሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ አንቺ አሁን በእንጀራ ብቻ ነው እየኖርሽ ያለሽው። ነፍስሽ ግን ከእግዚአብሔር ነው የተገኘችው። በመረጃ አሳይቼሻለሁ። ዘፍጥረት መጽሐፍ ምዕራፍ 2። ያቺ ነፍስ ደግሞ እውቀት እንደሚያስፈልጋት ነግሬሻለሁ። ምሳሌ መጽሐፍ ምዕራፍ 19 ቁጥር 2። ያ እውቀት ደግሞ ምን አይነት እውቀት ነው ብዬሻለሁ። ከእግዚአብሔር አፍ የሚወጣ እውቀት ነው ብዬ ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ ነግሬሻለሁ ጌታችን እንዳለው። ስለዚህ ከጌታችን ከኢየሱስ ክርስቶስ የተማሩ ሐዋርያት የጻፉትን መጽሐፍ እና የነቢያቱ መጽሐፍ ጠቅሼ ሙሴን፣ ሰለሞንን እናም ቅዱስ ማቴዎስን እነዚህን ሶስት ትልልቅ የእግዚአብሔር ሰዎችን ጠቅሼ ከመጽሐፍ ቅዱስ ላይ ከዘፍጥረት፣ ከምሳሌና ከማቴዎስ ወንጌል ላይ ጠቅሼ በተለይ ጌታችን አጽንኦት ሰጥቶ የተናገረው ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ስለተጻፈ ለአንቺ የሚያስፈልግሽ ከእግዚአብሔር አፍ የወጣ ቃል ነው። ከእግዚአብሔር አፍ የወጣ ቃል ቁርአን አይደለም። ከእግዚአብሔር አፍ የወጣ ቃል ብሉይ ኪዳንና አዲስ ኪዳን የነቢያቱና የሐዋርያቱ ትምህርት ነው። በሁላችን ጌታ በሆነው በጌታችን በኢየሱስ ክርስቶስ የተነገረን የአብ ቃል ነው። ጌታችን ኢየሱስ ክርስቶስ የባህሪ አባቱ ወደዚህ ዓለም ሲልከው ከአብ እየሰማ ነግሮናል። ከራሱ የሚናገረው ነገር ስለሌለው አይደለም። ለአባቱ ፍቃድ ራሱን submit ስላደረገ ይሄ የምነግራችሁ ቃል የኔ ሳይሆን የአባቴ ነው ብሏል። ያ ማለት ኢየሱስ ክርስቶስ በራሱ መናገር የማይችል አምላክ ያይደለ ስላልሆነ አይደለም። ለአባቱ ፍቃድ ራሱን ስለሰጠ፣ ለአባቱ ፍቃድ ራሱን ስላስገዛ ከአብ የሰማውን ነግሮናል። ስለዚህ ኢየሱስ ክርስቶስ የነገረን የአባቱን የእግዚአብሔር አብን ቃል ነው ማለት ነው። ያ ማለት ደግሞ በመለኮቱ የራሱ ቃል ነው ማለት ነው። ያ ቃል ማለት ተራ ቃል አይደለም። ያ ቃል ማለት እንደ ቁርአን አይነት ቃል አይደለም።
ያ ቃል ማለት የሰውን ሕይወት የሚለውጥ፣ እኔ የነገርኳችሁ ቃል ሕይወትም መንፈስም ነው ብሎ እንዳለ መጽሐፍ ቅዱሳችን ሕይወትም መንፈስም ነው፣ የሰውን ታሪክ የሚለውጥ ማለት ነው። ደስታማ ከፈለግሽ፣ ሰላምማ ከፈለግሽ ከሰላሙ አለቃ ከእግዚአብሔር ልጅ ከጌታችን ከኢየሱስ ክርስቶስ ነው እንጂ ከመሐመድ አታገኙም። መዳንን ከፈለግሽ ከመሐመድ አታገኙም። በእስልምና ሃይማኖት ላይ ጥናት ያደረጉ ሰዎች ሲናገሩ መሐመድ ከሞተ እንኳን በኋላ ሲኦል ነው እንደሚገባ፣ መንግስተ ሰማያት እንኳን እንደሚገባ እርግጠኛ አይደለም። ሲናገርም እንዲህ ብሏል ብለው ሐዲሳት በተባለው መጽሐፉ ላይ ያነበቡ ሰዎች ነው የነገሩኝ። እኔ ያላነበብኩኝም፣ እኔ ቁርአን ያነበብኩትኝ። ቁርአን አንብቤም ምኑም ከምኑም የማይገባ ማለት ነው። የክርስቶስ ተቃዋሚ መንፈስ ሆኖ ነው ያገኘው ነው። ኢየሱስ ክርስቶስን ፍጡር ነው ብሎ የሚል ማለት ነው። ኢየሱስ ክርስቶስን ፍጡር ነው ብሎ የሚል የትኛውም ቤተ እምነት እሱ የአጋንንት ትምህርት አራማጅ ነው። ኢየሱስ ክርስቶስ ፍጡር አይደለም። አዎ ሰው ሆኖ ከቅድስት ድንግል ማርያም ተወልዷል። ተወለደ እንጂ አልተፈጠረም። Okay፣ እሱ የሰማይ የምድር ፈጣሪ፣ ሁሉ በእርሱ የሆነ፣ ከሆነም እንኳን አንዳች ያለ እርሱ ያልሆነ፣ እሱ ሊተካከለው የሚገባው ከአብና ከመንፈስ ቅዱስ ጋር ብቻ ነው። በአንድነትና በሶስትነት የምናመልከው አምላክ ነው። ይህንን እውነት ለማወቅ ከፈለግሽ መጽሐፍ ቅዱስን አንብቢ። ልብሽ ቅን ነው፣ ግን ደግሞ እንደው ጅላጅልም ቢጤ መሆን የለብሽም ጓልዬ፣ ሞኛ ሞኝ መሆን የለብሽም። አንቺ ከሀገር ቤት ወጥተሽ ወደ ሌላ ሀገር travel cost አድርጊ ለመዝናናት ስትሄጂ ከየት ተነስተሽ የት እንደምትሄጂ ታውቂያለሽ። በየሄድሽበት ከተማ ሁሉ ያገኘሽበት ቦታ ላይ ገብተሽ ያገኘሽው ምግብ አትበይም። ምግብ መርጠሽ ነው የምትበይው። ኢትዮጵያዊ እንደመሆንሽ መጠን የውጭዎች ምግብ አለ አሁን የምትበይው ምናምን ነገር አለ። ግን አሁን ያገኘሽው ሬስቶራንት ውስጥ አትገቢም። የቻይና እና የስንት ሬስቶራንት አለ በውጭው ዓለም ላይ፣ እኛ ማንበላቸውን የሚበሉ ፌንጣ፣ ጢንዚዛ፣ እንትን አይጥ ሁሉ ተጠብሶ ይመጣል። እሱን ሁሉ አትበይም። ምግብ መርጠሽ ነው የምትበይው። ሬስቶራንት መርጠሽ ነው የምትበይው። መንፈሳዊ ነገር ላይ ግን መርጠሽ አሰሚም። እዚህ ትመጫለሽ፣ ጥያቄ ትጠይቅናለሽ። በኋላ ደግሞ ትሄጂና እስላሞቹ ጋር ደግሞ አላህ አክበር ትያለሽ ማለት ነው። ድብልቅልቅ ያለ ማለት አሁን ለአንቺ የሚያስፈልግሽ ህይወት ነው የሚያስፈልግሽ። ያ ህይወት ነገርኩሽ፣ ኢየሱስ ማን ነው? መሐመድ አይደለም። ያ ህይወት አላህ አይደለም። ያ ህይወት ክርስቶስ ነው። ክርስቶስ ማለት ደግሞ ገባሬ ሰማያት ወምድር ነው። ሰማያትና ምድርን በውስጡ ያሉትን ፍጥረታት የፈጠረ፣ ሁሉን አሳልፎ መኖር የሚችል፣ ለሰው ልጆች በደልና ኃጢአት ግን እኛን ሊያድነን ሰው ሆኖ የመጣ አምላካችን፣ መጠጊያችን፣ መዳኛችን፣ የዘላለም ቤዛችን፣ ተስፋችን ነው። ይሄን ነው የምታውልሽ። በውስጥ አግኚኝ፣ ስልክሽን ጻፊ፣ ጻፍሽልኝ ስልክሽን። እዚህ ጋር ጨርሻለሁ። እኛ ወደ ዋናው ፕሮግራማችን እንመለስ። ይሄም ዋና ነው ግን በእርግጥ thank you ዳንዬ፣ ይሄን ያህል ከነገርኩሽ ይበቃል። ስልክሽን ጻፊልኝ በውስጥ። Thank you ወንድምነት ትቀጥል።
እሺ ወንድምነት ጸጋ ይብዛልህ። ይሄው ነው። ስለ ኢየሱስ አምላክነት ጌትነትን ለማወቅ ከፈለግሽ ክርስቲያኖች ጋር ነው መሄድ ያለብሽ። ኢየሱስ ፍጡር ነው ብሎ የሚያምኑ ጋር ሄደሽ ኢየሱስ አምላክነቱን ሊያሳዩሽ አይችልም። የሄድሽበት ልትቀጂ የሄድሽበት ምንጭ ነው ስህተቱ። So የእግዚአብሔርን ልጅ ኢየሱስ ክርስቶስ አምላክነቱን ለመረዳት ከፈለግሽ በውስጥ መስመር ለወንድምነት ስልክሽን አስቀምጪለት፣ ተጠቃሚ ትሆኛለሽ። እና ሙስሊም ጋር ሰው እየሄደ የኢየሱስን አምላክነት ያስተምሩኛል ብሎ የሚያስብ ሰው ካለ በጣም የዋህ ነው ማለት ነው። የለማ እነሱ ጋር አምላክ የሆነ ኢየሱስ የለም አይደል? ፍጡር የሆነ ነብይ የሆነ ምናምን ነው ያለው። So ስለዚህ ማወቅ ከፈለግሽ አምላክ የሆነውን ኢየሱስን፣ አዳኝ የሆነውን፣ ንጉስ የሆነውን፣ ሰላም የሆነውን ኢየሱስን ለማወቅ ከፈለግሽ መጽሐፍ ቅዱስ ውስጥ ነው ያለው። እኛ የምናመልከው የምንከተለው አምላክ ማለት ነው። እና እሱን አምላክ ልታገኙ የምትችይው ከክርስቲያን መምህራኖች ጋር ቁጭ ብለሽ መማር ስትችይ ነው። እና so ምርጫው ያንቺ ነው። የትኛውን ኢየሱስን ነው ማየት የምትፈልጊው ነው? የትኛውን ኢየሱስን ነው ማየት የምትፈልጊው? አምላክ የሆነውን ጌታ የሆነውን ኢየሱስን ማየት ትፈልጊያለሽ? አለ እሱ። እሱን ማየት የምትፈልጊ ከሆነ ወንድምነትን በውስጥ መስመር ስልክሽን አስቀምጪለት፣ ታተርፊበታለሽ ማለት ነው። ያንን ኢየሱስን ከመጽሐፍ ቅዱስ ውስጥ በደንብ ሊያሳይሽ ስለሚችል ማለት ነው። እና እንደዛ አድርጊ እታለም፣ ጸጋ ይብዛልሽ፣ ተባረኪ። ከሁሉ በላይ ጌታ ይወድሻል። እሱንም ባታውቂውም ባትረጂውም ስለ አንቺ በመስቀል ላይ he paid the price፣ ዋጋ ከፍሏል፣ ዋጋ ከፍሏል። እና so አንቺ currently ባለሽ understanding የእሱ ፍቅር ስለ አንቺ አይቀያየርም። አንዴ በዘላለማዊ ፍቅር ነው የወደደሽ። So የሚወድሽ ጌታ አለልሽ። ያንን ጌታ ለማወቅ የምትፈልጊ ከሆነ ወደ መጽሐፍ ቅዱሱ ተመለሺ እንላለን። ተባረኪ፣ ጸጋ ይብዛልሽ። እሺ የሰው ቅኔ ሰላም ነው? እንዴት ነው ወዳጄ? ዳግሻዬ ቤካዬ እንኳን ደህና መጣችሁ።
ጓል አሁን ጻፊልኝ፣ ታስለወረሽ message ላይ ጻፊልኝ ስልክሽን፣ ዋትሳፕ የምትጠቀሚበትን ጻፊልኝ። አሁን እያየሁት ነው፣ መልስልሻለሁ። እየሰማሽን ስለሆነ ከታች I hear you እያልሽ ነውና ጻፊልን ስልኩን ብለኔ በውስጥ ጻፊልኝ። ፈቃድሽ ከሆነ፣ ግዴታ የለበትም፣ ፈቃድሽ ከሆነ የምትደውይው ካገዝኩሽ ብዬ በሚለው ጨርሻለሁ። Thank you ወንድምነት ቀጥሉ።
እሺ ወንድምነት ጸጋ ይብዛል። በጣም ጌታ እንደሚወዳት እየተረዳው ነው። ጌታ በጣም እየራራላት ነውና ይሄን ያክል እድል ማግኘት መታደል ነው በራሱ ማለት ነው። እና እግዚአብሔር ከአንቺ ጋር ጉዳይ ይኖራል ብዬ አስባለሁ። So ቆም ብለሽ አስቢ። ይሄን ያክል attention ተሰጥቶ በጣም ረጅም ሰዓት ነው ወንድምነት ሁለቱንም ቀን በትዕግስት እያዋራሽ በፍቅር እየነገረሽ ያለውና ወደ እውነቱ ለመመለስ ጊዜው አልረፈደም። ወደ ጌታ ለመምጣት አዳኝነቱን ለመቀበል it's not too late። So አሁን ያለሽን አድርጊ። ተባረኪ፣ ጸጋ ይብዛላችሁ። እሺ ወገኖች share ኡ በደንብ ከፍ ይደረግ። እንቀጥላለን። የሰው ቅኔ ኬት ቤተ እምነት እንደመጣህ ቅድም ነግረናል። አሁን ለመጡ ሰዎች ግን ራስን ብታሳውቃቸው ደስ ይለናል። ኬት ቤተ እምነት ነው የመጣው?
መልካም። ቅድም ኔትወርክ አስቸገረን ጉዞም ላይ ስለነበርኩ አሁን በድጋሚ ተገናኝተናል። ኦርቶዶክስ ቤተክርስቲያን አገልጋይ መላከ ብርሃን እባላለሁ።
እሺ፣ እና አንድ ጥያቄ ጠይቆ ነበረ ወንድምነት፣ የዘላለም ሕይወት አለህ ወይ ብሎ ነበረ።
እንደው ግን መጀመሪያ አጠቃላይ ወደ ቤቱ ስገባ እናንተ ጥያቄ ኑሯችሁ የምትጠይቁትን ለመመለስ ወይስ ደግሞ መወያያ ርዕስ ኑሮ በዛ ርዕስ ላይ ለመወያየት? እኔ የገባሁት ሰፊ የሆነ ርዕስ ኑሮ በዛ ርዕስ ላይ ለመወያየት መስሎኝ ነው። ግን ዞሮ ዞሮ የትኛውንም ጥያቄ ለመመለስ ዝግጁ ነኝ። ምክንያቱም ለሰው ልጅ የሚጠቅምና እውነት እስከሆነ ድረስ አገልጋይ እንደመሆኔ የዚህ ግዴታ አለብኝ።
እሺ ጥሩ። ርዕሳችን normally ጊዮርጊስ ለሰው ይደርሳል ወይ ነው የዛሬው ርዕሳችን እሱ ነው። ስለ ጊዮርጊስ ደራሽነት ነው እያወራን እየተነጋገርን ያለ ነው። ግን ቅድም ወንድምነት ያነሳው ጥያቄ ስላለ ነው። ምናልባት ወንድምነት በቅድም ባነሳው ላይ እንግዲህ እኚህን መምህር ትፈልጋችኋል? ካልሆነ ወደ ዛሬው ርዕስ መግባት እንችላለን። ወንድምነት ካለቀ ነው።
ያንተ ፍቃድ ማለት አርዕስቱ አይደለም ግን በሱ ሀሳብ ሰጣለሁ ብሎ ስላለ መምህር ወደዛ የገባ ነው። በአርዕስቱ ላይ ብንቀጥል ከአርዕስቱ ብዙ ጊዜ ስለምንወጣ በአርዕስቱ ላይ ብንቀጥል ጥሩ ነው። እና ጠይቃቸው በአርዕስቱ ላይ ወንድምነት።
በቃ እሺ መምህር፣ እሺ ጊዮርጊስ ለሰው ይደርሳል? ደራሽ የሆነ ጊዮርጊስ አለ በኦርቶዶክስ?
እንግዲህ እንደዛ የሚል አስተምሮም አላቅም፣ አናስተምርም። የጻድቃን የራሳቸው ጊዜና ዘመን አላቸው። በጊዜና በዘመናቸው የራሳቸውን ዘመን አገልግሎት አገልግለው ያልፋሉ። እንደ እግዚአብሔር ቃልና ሐሳብ ከሆኑ ወደ እግዚአብሔር ይሰበሰባሉ፣ የዘላለም መንግስት ወራሽ ናቸው። ካልሆነ ደግሞ እንደ እግዚአብሔር ሐሳብ ለማይኖሩት ወደ ተዘጋጀ ስፍራ ያልፋሉ ማለት ነው። ስለዚህ ቅዱሳንና ጻድቃን የየራሳቸው የሆነ ድርሻና አገልግሎት ቦታ አላቸው። የእግዚአብሔርን ቦታ ግን አይተኩም፣ አይሸፍኑም። እግዚአብሔርን መሆንም መምሰልም አይችሉም። ጊዮርጊስ ለሰው ይደርሳል ሲባል መብራራት የሚገባው ጉዳይ ቢሆንም በምን መንገድ ነው ለሰው የሚደርሰው? እንዴት ነው ለሰው የሚደርሰው? ለሰው መድረስ የሚችል አልፋና ኦሜጋ የሆነ ሁሉም በሁሉ የሰራ የሁሉ ጀማሪና ፈጻሚ እግዚአብሔር ነውና የእግዚአብሔርን ቦታ ሌላ ማንም መተካት አይችልም።
እሺ የምር የኦርቶዶክስ መምህር ኖት?
ኦርቶዶክስ አይደሉም ዳንኤል፣ ኦርቶዶክስ አይደሉም።
እሺ ከየት ቤተ እምነት ነህ አንተ?
አይደለም። እኔ ኦርቶዶክስ ነኝ፣ እሳቸው ኦርቶዶክስ አይደሉም። ባለፈውም ሲያጭበረብሩ ነበሩ ቤኪ ቤት።
Okay።
Profile እየቀያየሩ ያጭበረብራሉ። ኦርቶዶክስ አይደሉም።
እሺ አንተ ጊዮርጊስ ለሰው ይደርሳል ብለህ ታምናለህ?
አዎ አምናለሁ።
ታምናለህ?
በሚገባ።
እሺ ወንድምነት ሀሳብ አለ?
እ
አይ በቃ ይሄ ነው ትክክለኛው ኦርቶዶክስ yes ነው። ሰዓሊው
ልክ ነው።
ማነው የሰው ቅኔ
ይሄ የሚያጭበረብረው ግን ከላይም ከስር ያላችሁ ወቁት። በጣም አጭበርባሪ ካህን ነው። እኔ አላውቀውም ሲጀመር ኦርቶዶክስ አይደለም እሱ።
እሺ አሁን እሱ እንደዛ መደምደም ላትችል ትችላለህ። ምክንያቱም ኦርቶዶክስ ሆነው እንደዛ የሚያምኑ ኦርቶዶክሳውያን አጋጥመውን ያውቃሉ።
አይደለም። ባለፈው በጣም ብዙ ስላሳታኝ ነው ዳኒ።
ቆይ እሺ እኮ ሀሳቤን ልጨርስልህና
ዳኒ ይቅርታና ባለፈው በጣም ብዙ ነገሮችን ስላወራ ነው።
ሀሳቤን ልጨርስልህና ከዛ
የእናንተው ድራማ ሰሪ ነው እሱ። በካህን ስም እያስገባችሁ የእናንተው አጋዥ ነው እሱ።
አይዞ brother አይዞ፣ ወደድክም ጠላህም ኦርቶዶክስ ሆነው እንደዚህ የሚያምኑ ኦርቶዶክሳውያን እየተፈጠሩ ነው። ስለሱ እግዚአብሔርን እናመሰግናለን። So እንደዚህ ሲሆኑ ኦርቶዶክስ አይደላችሁም ሊባሉ እንደሚችሉ አውቃለሁ፣ አስባለሁ።
አይ የለም የለም፣ ኦርቶዶክስ ሆኖ የለም፣ ድራማ አትስራ፣ የለም።
ቆይ። ቆይ። ወዳጄ አንዴ ችግር የለም Relax አድርግ።
የለም።
አሁን እኔ ኦርቶዶክስ ነኝ ካለ እሱ ኦርቶዶክስ ነው ማለት ኦርቶዶክስ አይደለህም ማለት አንችልም። ግን እንደዚህ የሚያምኑ ኦርቶዶክሶች እየተፈጠሩ እንደሆነ ግን
አስተምሮን ካልተቀበለ ኦርቶዶክስ አይደለም።
ቆይ brother፣
አስተምሮን ካልተቀበለ አንድ ሰው ኦርቶዶክስ አይደለም። ዳኒ፣ በቃ አለቀ።
አይዞ brother፣ አይዞ አይዞ ወዳጄ፣ አይዞ አይዞ።
እሱ ኦርቶዶክስ አይደለም። አጭር።
አሉ ነው በቃ። አሁን ይሄንን reality ውን ማመን አለብህ። ኦርቶዶክስ ሆነው ማለት by the way ኦርቶዶክስነት ስም አይደለም ማለት አይደል? የሆነ title ምናምን አይደለም ማለት ስትፈልግ የምትሰጠው ስትፈልግ የምትነጥቀው አይደለም። ያ ሰው ኦርቶዶክስ ሆኖ ስሜታዊ ይሆናል brother፣ በጣም ስሜታዊ ይሆናል። በቃ deny ማድረግ አትችልም። ኦርቶዶክስ ውስጥ እንዲህ አይነት ትምህርቶች የሚያስተምሩ መምህራኖች፣ አገልጋዮች እየፈለቁ ነው። ቻለው እሱን ነው። ወደ ዛሬው ሀሳብ እንመለስ። እኔ የምፈልገው አንተ
እሱ ሌላ አጀንዳህን እዛው እነሱ ጋር ስራ እሱ
ችግር የለም። እሺ፣ የሚደርስ ጊዮርጊስ አለ አልከ።
እንደዚህ እናድርግ። በቃ ቆይ እንደዚህ እናድርግ። መምህር አንዴ mic ይክፈቱ። Okay፣ ወንድምነት እንዳልከው በኦርቶዶክስ ሃይማኖት ውስጥ ሆነው ልክ ነው። በኦርቶዶክስ ሃይማኖት ውስጥ ሆነው አሁን በትክክለኛ ኦርቶዶክስ ትክክለኛ መጽሐፍ ቅዱስ ያላነበበ የአምላኩን ቃል ያልተረዳ ልክ yes እንዳለው ነው የሚለው፣ ጊዮርጊስ ፈጥኖ ይደርስልኛል ብሎ የሚለው። መጽሐፍ ቅዱስን ግን ያነበበ በፈጣሪና በፍጡር መካከል ያለው ልዩነትን ግን ያወቀ መምህር እንደተናገረው ነው የሚናገረው ማለት ነው።
መጽሐፍ ቅዱስ ማን ያስረከበ? ኦርቶዶክስ እኮ።
ቆይ አንድ አድምጠኝ፣ ቆይ አንዴ አንዴ ቆይ መምህሩ ልጠይቃቸው። መምህር የኦርቶዶክስ ቤተክርስቲያን መምህር ነዎት? መምህር።
ምናልባት እዚህ ጊዜያችንም ህይወታችንም ሰጠን እውነት መሰለኝ እያወራን ያለ ነውና ቀልድ ከሆነ ጊዜም ማባከን አልፈልግም ነበረ። ለዛ ነው ጠንካራ መሰረት ያለው ማስረጃ ያለው ውይይት ነው የተከፈተ ወይስ ጥያቄና መልስ ነው ያልኩት። ለዛ ነው እኔ የኦርቶዶክስ
አሁን የጠየቁት የእርስዎ ኦርቶዶክስነት ላይ ጥርጣሬ ሰዎች ስላላቸው እርስዎ የኦርቶዶክስ ቤተክርስቲያን መምህር ነዎት አይደል?
እኔ ኦርቶዶክስ መምህር ነኝ። የብሉያትና የሐዲሳት መምህር ነኝ።
Thank you፣ በቃ እናመሰግናለን። ስለዚህ በጊዮርጊስ ፈጥኖ ቆይ አድምጠኝ፣ ታወራቸዋለህ።
ማስረጃ አሳየን። ማስረጃ አሳየን።
ቆይ አድምጠኝ አልኩህ። አድምጠኝ።
አይ እዚህ ጋር ብሉይ አዲስ ስላለ እኮ አይደለም ቃልሽ ለመሸመደድ ሳይሆን ማስረጃ አሳየን።
አድምጠኝና mute እንዳደርግ ነው የፈለከው። አድምጠኝና ከዛ ትጠይቃቸዋለህ ከፈለክ ማለት ፈቅድልሃለሁ። Okay፣ የብሉይና የአዲስ ኪዳን መምህር ነኝ ብለው ሲሉ እንግዲህ እሳቸው በጉባኤ ቤት ተምረው ደግሞ ማስተማር የሚችሉ መምህር ናቸው ማለት ነው። Okay፣ አሁን አንተ ኦርቶዶክሳዊ መሆናቸውን መስቀለኛ እንድጠይቃቸው እፈልጋለሁ። አንደኛ ከዜማ መጽሐፍት ላይ ጠይቃቸው። አንተ ዜማ ታውቃለህ ይመስለኛል፣ ቅዳሴ ወይ ደግሞ ግዕዝ የተማርክ ስለሆንክ፣ ምክንያቱም ዝም ብለህ መረጃ አሳየ ብለህ ስትል አሁን ወረቀት አውጥተው የሚያሳዩት ነገር ያላቸው አይመስለኝም። በቃል ግን እዚሁ እኔ ፊት ጠይቃቸው፣ እኔ ፊት ጠይቃቸውና ፈትናቸው። ለምሳሌ አሁን አንተ በቤተክርስቲያን
እሱ ያሸመደድካቸው ነው፣ አልቀበልም።
በቃ የሸመደዱትን ያልሸመደዱትን ጠይቃቸው።
እሱ አይደለም ይሄን አልቀበልም። ይሄ ድራማ በህዝቡ አትጫወቱ እንዴ።
እሱ ራሱ ያውቀው
ይማራል እኮ ለተንኮል ብሎ ሊማር ይችላል፣ ግን ኦርቶዶክስ አይደለም። ባጭሩ ትምህርቷን ካልተቀበለ ኦርቶዶክስ አይደለም።
በቃ እሺ፣ እንግዲህ መምህር ይቅርታ፣ እንግዲህ እርስዎ ኦርቶዶክስ ነዎት።
እኔ ጋር መቀጠል እንችላለን ከኦርቶዶክስ
አንዴ አድምጠኝ፣ አድምጠኝ፣ አንዴ አድምጠኝ። እንዴ በበነዳ አታውራ። የኦርቶዶክስ መምህር ነዎት። Okay፣ በየገድላቱ በየድርሳናቱ የተጻፈውን የማይቀበሉት ነገር ሊኖር ይችላል፣ ግን ከኦርቶዶክስነቶት ማንም ንቅንቅ አያደርገውትም። መቀጠል ይችላሉ። እኔ ተስማምቶኛል ያሉት ነገር ወንድምነትም ያለው እንደዚህ አይነት ትውልድ እየተነሳ ስለሆነ ማለት ነው። ብዙ መምህራን እንደ ብፁዕ አቡነ ገብርኤል እንኳን አደባባይ የተናገሩት የማርያምን ቤዛዊነት አንቀበልም ብለዋል። ጳጳስ አይደሉም እርሶ እንትን ከሴት ጋር ሲገለሙቱ እያሉ ሁሉ ህዝብ ሰደባቸው እንደ ህዝብ ማለት ነው። እና በቃ እንደዚህ አይነት ጳጳሳት እንዲህ አይነት መምህራን ስለተነሱ እግዚአብሔር እጅግ አድርገን እናመሰግናለን። እንግዲህ ጨርሰናል ማለት ነው። ወንድምነት ቀጥል። Thank you።
እሺ ወንድምነት ጸጋ ይብዛል። ይኸው ነው ማለት ቤተክርስቲያኒቷን መጽሐፍ ቅዱሳዊ በሆነ መረዳት የተረዱ። ቆይ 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 brother፣ አይዞ brother አይዞ።
ይሄ አይደለም።
ይኸው አባ ገብርኤልን እኮ እንደዚሁ ነው ያላችኋቸው። አለቀ።
ምንም እሳቸውማ ይቅርታ ጠየቁ እኮ፣ ወደ እናንተ መጡ።
ወዳጄ፣ ወዳጄ።
ስለሰሩ ይቅርታ ጠየቁ። አሁን ወደ ውይይቱ እንግባ።
So እንዲህ አይነት ትውልድ እግዚአብሔር እያስነሳ ነው ቤተክርስቲያኒቷ ውስጥ እንላለን።
አይ የለም፣
ኦርቶዶክስነትን አንተ አትሰጣቸውም። እሺ ወደ ገደለው እንግባ፣ ወደ ገደለው እንግባ። እሳቸውም ስለሆነ እሺ አይዞ brother አይዞ፣ መበርታ።
የለም ምንም ማንም የሚሸወድ የለም። አሁን
ምንም ተሸወድክ አልተሸወድክ።
እንግዳ አስገብቻለሁ። ቆይ።
እሺ ወንድምነት እሺ።
እንግዳ አስገብቻለሁ።
እሺ።
የዳዊት ወንጭፍ፣ ሰላም ለእርሶ ይሁን።
ሰላም ይብዛላችሁ ሁላችሁም። እንዴት ናችሁ? ኤርሚዬ እና ዳጊ ሰላም እግዚአብሔር ይብዛላችሁ ሁላችሁም። እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ጊዮርጊስ ለሰው ፈጥኖ ይደርሳል ብለው ያምናሉ?
ሰላማችሁ ይብዛላችሁ። ሀሳብ ነው ያነሳችሁ።
እ?
አቤት።
ጊዮርጊስ ለሰው ፈጥኖ ይደርሳል ብለው ያምናሉ?
እንግዲህ በቤተ ክርስቲያኗ ቋንቋ እንደተማርነው እማይምቅቲሃ ለሲኦል ሶበ ጸዋዕኩከ ታውፅአኒና ማኅፀንተከ ጊዮርጊስ እዴ እሂዘከ ይላል።
Wow።
ምን ማለት ነው? ከሲኦል የታችኛው ክፍል በጠራሁ ጊዜ ጊዮርጊስ እኔን ያደራ ገንዘብህን እጄን ይዘህ ታወጣኝ ዘንድና ነው የሚለው ትርጉሙ።
ጉድ ፈልቷል።
በስብሐተ ፍቁሩ አነጋገር ማለት ነው። በመጀመሪያ ያው አንድ ሰው ሲኦል እንደሚገባ አውቋል። በእርግጥ ሲኦል ከገባ በኋላ መውጣት መግባት የሚባል ነገር የለም። ከዚሁ እያለ ነው የመዳን ስርዓት የሚከናወነው። የቤተ ክርስቲያኗ ያው ይሄ ጊዮርጊስ ዘጋስጫ የሚባሉት የደረሱት መጽሐፍ ነው። ስብሐተ ፍቁር ተብሎ ነው የሚታወቀው። ያው ወንድማችን የስንም አውቀዋለሁ። ባለፈው ሐምሌ 19 እኔ ጋር ረጅም ጊዜ እዚህ በደቂቃዎች የሚቆጠሩ ጊዜ አሳልፈን ነበረ። ድንገት እኔ ጊዮርጊስ ለሰው ይደርሳል የሚል መጽሐፍ ቅዱስ ላይ አላነበብኩም። እንደ ስብሐተ ፍቅሩ ግን ከሲኦል ገብቶ ነፍሳትን የሚያወጣ፣ ሲኦልን ባዶ የሚያደርግ፣ እዚህ ሲኦል ላይ የሚላላከው ብዛቱ አንድ ጊዜ ክርስቶስ ሰምራ ስትሄድ፣ አንድ ጊዜ ቅዱስ ሚካኤል ሲሄድ በክንፉ ጠላልፎ ብዙ ነፍሳትን ይዞ ሲወጣ ሲኦል ባዶ ስትቀር ክርስቶስ ምን እየሰራ ነው? የእሱ ስራስ ለምን ጥቅም ዋለ? እሱን የሚያምኑ ከዘላለም ፍርድ ያመልጣሉ፣ ከዘላለም ሞት ይድናሉ። ግን ክርስቶስን ሳያምን ሰው ሞትን ከቀመሰ ወይም ሞት ካገኘው ሲኦል እንደሚገባ እርግጠኛ ነው። ሲኦል ከገቡ በኋላ ግን ጊዮርጊስ ደርሰህ አውጣኝ፣ ነአና በፈረስ ነአና ጊዮርጊስ እንዘ ትጽያን በፈረስ ወነአ ፍቁር የዘልዳ ንጉስ እየተባለ ቢጠራ አይደለም በሲኦል አሁን ሲኦልም ሄዶ ከዚህም ባለንበት መንገድም መጥቶ ይሄን ያህል አገልግሎት የሚያገለግልበት መንገድ እንደ መጽሐፈ ገድሉና እንደ ስብሐተ ፍቅሩ አዎ በመጠኑ በጥቂቱ ተጠቅሷል። ግን መጽሐፍ ቅዱስ የሚለው ሐሳብና ገድሉ የሚለው ሐሳብ ስብሐተ ፍቅሩም ወይም ሰዓታቱ ማለት ነው። በተለይም ፍልሰታን ከነሐሴ 1 እስከ 16 ሲዜም የቆየው በዜማ ሲጮህ የከረመው ጩኸት ከንቱ የጸናጽል ጩኸት ነው፣ የሚንሿሿ ጩኸት ነው እንጂ ጊዮርጊስ ለሰዎች ልጅ አይደርስም አይደርስም። ሊያድነን የመጣው ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ ተብሎ ኢየሱስ ክርስቶስ ሊያድነን መጣ የተባለው እሱ ነው እንጂ ሌላ ሊያድነን ከሲኦልም ሊያወጣን ወደ ሲኦልም ሊያስገባን የሚችል አካል ሌላ የለም፣ ሌላ የለም። ይሄን ነው እኔ የማምነው። እግዚአብሔር ይባርክልኝ ኤርሚዬ።
በጣም እናመሰግናለን መምህር። እንግዲህ በ12 ቁጥር ምስማር መተውታል። የሚነቅል ሰው ካለ ይንቀለው። እኔ ጥጌን ይዤ ቁጭ ብዬ እየሰማሁ ነው እያጣጣምኩ። እንግዲህ ማን ያርዳ ማን የቀበረ ማን ይናገር የነበረ ይላል። ያው እንግዲህ በእውነት ሊቃውንቱ እንደዚህ ነው የሚናገሩት። አሁን የምጠይቃቸው ከፈለክ
ይኸውልህ አሁን እሳቸው ባሉት ላይ ምናልባት እሳቸው አይደሉም አባታችን ፓትርያርኩም ጭምር ሕጸጽ ይኖረዋል ድርሳናትና ገድል ያለው ነገር ተናግረዋል። እሱ ላይ አንዳንድ ማስተካከያዎች ሊኖሩ ይችላሉ። በእርግጥ ግን ቅድም በወጣውና በዚህ መሀል እኔ ሁለቱም የእናንተ ድራማ ሰሪ ናቸው እንጂ አሁንም እሳቸውን እኔ አልቀበልም። የዳዊት ወገን ወንጌል ነው ምንድን ነው የሚለው የት እንደሚያገለግሉና ማስረጃ ቢያሳዩን በጣም ምርጥ ነው። እሳቸውም ጽናጽል ማንኳኳትና እንደዚህ እንደዚህ የሚል ቤተክርስቲያን መምህር ሆኖ እንደዚህ አይነት መምህር እኔ ሰምቼም አላቅም አይቼም አላቅም።
እሺ።
ጽናጽል የራሱ የሆነ ትርጉም አለው። ጽናጽል እንደዛ የሚሆንበት የራሱ ትርጉም አለው። የቤተ
ዜማ ታውቃለህ? ስብሐተ ፍቁር ዜማ ታውቃለህ ወንድሜስ?
ክርስቲያን የቻለ ትርጉም አላቸው። ለእኛ ለኦርቶዶክሳውያን ዝም ብሎ አይደለም።
ስብሐተ ፍቁሩን በዜማ
ማንኳኳት አይደለም። ስለዚህ
ስብሐተ ፍቁሩን በዜማ ልበልልህ፣ በዜማ ልበልልህ።
እሱን ሸምድዳው ሊሆን ይችላል። ይቅርታ አንቱ ከሆነ የምትባሉት ሸምድዳውት ሊሆን ይችላል። እሱን ሸምድዳውት ለእኔ ቢሉኝ ኦርቶዶክሳዊነቱን ይገልጣል ብዬ አላስብም። ነገር ግን ምንድን ነው እኛ ንዋየ ቅድሳታችንን እናከብራለን። እንዲህ የሚንጫጫ የሚንኳኳ አንልም። አይደለም ከመምህር ከተራ ምዕመን እንኳን የሚጠበቅ አይደለም ያስተላለፉት ቃል። እርሶም ያው እንግዲህ ተባባሪ ይመስሉኛል።
እጅግ በጣም ነው የምወድህ። ጥያቄ ልጠይቅህ አንዴ ይቅርታ ኤርምዬ፣ ጥያቄ ልጠይቀው። ሞት ወደሌለበት ሀገር የሚወስደው ክርስቶስ ነው ጊዮርጊስ ነው? ሞት ወደሌለበት ሀገር ነፍሳት ሕያው ሆነው ወደሚኖሩበት ሀገር የሚወስደው ክርስቶስ ነው ወይስ ጊዮርጊስ ነው?
ይኸውልህ እግዚአብሔር አምላክ በቅዱሳን ላይ የቅዱሳን ኃይል የቅዱሳን ጸሎት ኃይልን ታደርጋለች ይላልና እግዚአብሔር
No, ሞት ወደሌለበት ሀገር የሚወስደው ነው ያልኩህ።
በማንም በማንም ታሪክና ተአምርን መስራት ይችላል።
ሞት ወደሌለበት ሀገር የሚወስደው ኢየሱስ ነው ወይስ ጊዮርጊስ ነው ያልኩህ እኔ።
ኢየሱስ በጊዮርጊስ አማካኝነት ከሞት ወደ ሕይወት ሊያሸጋግር ይችላል።
ሞት በሌለበት ወደሌለበት ሀገር ነው የምልህ። ሞት ወደሌለበት ሀገር ጊዮርጊስ ነው መውሰድ ስልጣን ያለው ወይስ ኢየሱስ ነው? ሞት ወደሌለበት ነው ያልኩህ።
በጣም ጥሩ። ወደ ዘላለማዊ ሕይወት እያልከኝ እኮ ነው አይደለ እንዴ?
አዎ።
ስለዚህ እግዚአብሔር ደግሞ እኛ ኦርቶዶክሳውያን ምን ብለን እናምናለን?
ወደ ዘላለም ሕይወት
እግዚአብሔር በቅዱሳን ላይ እጅግ ኃይልን ስለሚያደርግ በቅዱሳን አማካኝነት ከየትኛውም አደጋ ከየትኛውም ነገር ያወጣናል የሚል እምነት
አደጋ አላልኩም፣ አደጋ አላልኩም። አደጋ ከመኪና ከምን ከምን ከገደል ከሜዳ አይደለም ያልኩህ። ሞት ወደሌለበት መንግስተ ሰማያት ማለት ነው። ሞት የሌለበት ማንም ለዘላለም ሕያው ሆነው ነፍሳት ወደሚኖሩበት ቦታ የሚያስገባው ኢየሱስ ነው ወይስ ጊዮርጊስ?
ኢየሱስ በጊዮርጊስ አማካኝነት ሊያስገባን ይችላል። ወዳጄ ስንቴ ልደጋግም?
ወይ ጊዮርጊስ ወይ ኢየሱስ በላይ አንዱን ነው የምትመርጡ። ሁለት መልስ የለም።
እሱን አንተ ነው የምትለው። እሱን አንተ ነው የምትለው። እኔ ኦርቶዶክስ ነኝ
እኮ ሁሉም። እኔም እኮ ኦርቶዶክስ ነኝ ወንድሜ። ስማኝ መጀመሪያ።
አይደለህም።
እሺ አልሁን፣ መልሱን ንገረኝ። ሞት ወደሌለበት ሀገር ኢየሱስ ነው ወይ?
ኢየሱስ በጊዮርጊስ አማካኝነት ሞት ወደሌለበት ህይወት ሊያስገባኝ ይችላል። ጊዮርጊስ ኃያል
ዳንዬ ገላግለኝማ። መልስ ከአንድ ጥያቄ ላይ አንድ መልስ ነው የሚሰጠው፣ ሁለት መልስ አይሰጥም። ከአንድ ጥያቄ ላይ አንድ መልስ ነው። ወይ ኢየሱስ ነው በላይ ወይ ጊዮርጊስ ነው በላይ፣ አንዱን ነው የምትመልስልኝ። ሞት ወደሌለበት ሀገር ነው እኔ ያልኩኝ። ሞት ወደሌለበት። የስዬ ግዕዙ ልነግርህ እችላለሁ። ድንገት ከታችን የቤተ ክርስቲያኗ ሊቃውንት ካሉ ዝረው አባል አንተ በከተማ ደብር እስእለከ በግኢር ሰደኒ ነአ በፍቅር ሀበ ኢመዊት ሀገር፣ ሀበ ኢመዊት ሀገር ከተማ ተራራ ስጋ አንተም በጩኸት እለምንሃለሁ ሞት ወደሌለበት ሀገር ና በፍቅሩ ሰደኝ የሚል አለ። መጽሐፍ ቅዱሳዊ ነው።
አባቶቻችን ካስቀመጡልን እንዴት
ያላንስህም ስማ፣ ይኸውልህ አባትዬ ለአንተ መምህር እኔ ከየንታ ጥበቡ ዛራ ሚካኤል ከየንታ ጥበቡ ነው።
ወረስነው ሐዋርያዊ ቅብብሎሽ አለን።
ሰምና ወርቅ ቅኔ 3 ዓመት ሙሉ የተማርኩት። ስማኝ ወንድሜ፣ እያንዳንዱን ነገር ለምዕመናንም ይሁን ሊቃውንት ለሚባሉት መምህር አናንስም።
ሳጥናኤልም እኮ ከመላእክት አለቃነት ነው ወደ ሲኦል የተጣለው አይደለ እንዴ?
መልሱን ነው ያልኩ። መምህር ካልክ እኔም መምህር ነኝ፣ የቤተ ክርስቲያኗ መምህር ነኝ። መልስልኝ ነው ያልኩህ እኔ ወንድሜ።
መምህርማ ይኸውልህ እኛ የምናከብረው የምንወደው ንዋያተ ቅዱሳን ማንጫጫት ማንቃቃት ያልከው ነገር በጣም ትልቅ እንትን የሚፈጥረው ገባህ አይደለ? ከወንድሞቻችን እንኳን እንደዚህ አይነት ነገር አንጠብቅም። ፕሮቴስታንቶች እንኳን እንደዚህ አይሉንም። አንተ ማንጫጫት ማንቋቋት የምትለው ምን ማለት ነው? ይሄ አሁን እንግዲህ እንደውም በጣም አጣጥለ ለሌላውም ብዙ እንትን እያረከብን ነው። ገባህ አይደለ?
እሺ መልስ እንደሌለህ ነው እየተረዳ ያለሁት ወዳጄ። እሺ ከመጽሐፍ ቅዱስ ውስጥ አሁን መጽሐፍ ቅዱስን ግለጥና፣ ምክንያቱም መምህር ሲያወራ ሲጠይቅህ በስርዓት እየመለስክ አይደለም እና አሁን መጽሐፍ ቅዱስን ግለጥና ሰዎች በፍጡር የዘላለም ሕይወትን እንደሚያገኙ ገነት እንደሚገቡ የሚያሳይ መጽሐፍ ቅዱሳዊ ማስረጃ ስጠን።
ትክክል።
ቀጥል brother።
እኛ መጽሐፍ ቅዱስ ብቻ ብለን አናምንም። ከመጽሐፍ ቅዱስ
እንመጣ ሌሎቹ ጋር እንመጣለን። አሁን ከመጽሐፍ ቅዱስ ጀምር።
ነገር ግን ምን አለ መሰለህ
አዎ ከመጽሐፍ ቅዱስ ጀምር። ከመጽሐፍ ቅዱስ ጀምርና ከዛ ወደ ሌሎቹ እንሄዳለን። ከመጽሐፍ ቅዱስ ጀምር።
እሺ አንዴ ላውጣልህ መጽሐፍ ቅዱስ ጠብቀኝ።
አውጣ አውጣ። እኔ አውጣልህ ንገረኝ ለኔ።
ቆይ አንዴ ላውጣልህ ዳኒ ጠብቀኝ አንዴ።
እሺ
ዳንዬ ለእኔም እስኪ ራእይ 7:14 አውጣልኝ። ምዕራፍ 7 ቁጥር 14 እስከዛ አውጣልኝ ዳንዬ።
እሺ ላንብብልህ እስከዛ ድረስ። ላንብበው።
አንብበው እስቲ አንብበው ዳንዬ።
እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህም በእግዚአብሔር ዙፋን ፊት አሉ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል።
Okay ምን ልብሳቸውን በምንድን ነው? በበጉ ደም ያነጹ ናቸው አይደል?
ያ
ወደ ዘላለም ሕይወት የሚሄዱ ልብሳቸውን በዚህ በበጉ ደም ያነጹ በዛች ሞት ወደሌለባት ምድር የሚሄዱት እነዚህ ናቸው። ሞት በሌለባት ቦታ ላይ የሚገቡት እና ከዚህ ግን ጊዮርጊስ ነው። አሁን መጀመሪያ ላይ ማመኑ ጥሩ ነው። በእርግጥ በከተማ ተራራ ስጋ የተበተነ ነው የሚለው እናንተም በጩኸት እጠራሃለሁ ከተበተነ በኋላ አንተም በጩኸት እጠራሃለሁ እለምንሃለሁ ሞት ወደሌለበት ሀገር ናና በፍቅር ውሰደኝ። ከዚህ ጋር ደግሞ ያው ሞትም ከእንግዲህ ወዲህ አይሆንም ነው የሚለው አይደል መጽሐፍ። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም የቀደመው ስርዓት አልፏልና ነው የሚለው ራእይ 21 አካባቢ ላይ ስትመለከቱ። ስለዚህ ምንድን ነው በሁለተኛው ሞት ላይ የሆነ ሌላ ሞት እንዳያገኛቸው፣ ሁለተኛ ሞት አለ ከስጋ ሞት ባለፈ ሌላ ነፍስ በገሃነም በሲኦል የምትቀጣበት ማለት ነው። ወደዛ እንዳይገቡ የሚገቡት ሰዎች ልብሳቸውን በበጉ ደም ያላነጹ ሰዎች በዛ ይገባሉ። ግን በበጉ ደም የነጹ በጉ ብርሃን የሆነላቸው ሰዎች ቀጥታ ወደዛች ህይወት ወዳለባት ከተማ፣ በጉ ብርሃን ወደሆነባት ከተማ ይገባሉ። በወልድ የማያምኑ ደግሞ በፍርድ ውስጥ ስላሉ በገሃነም ሊቀጡ ነው። አሁን በወልድ የማያምኑትን ነው በፍቅር ጩኸውት ጠርተውት በፍቅር መጥቶ ጊዮርጊስ ላይ ማውጣት የሚችለው። ስለዚህ የወልድ ስራ ከንቱ ነው። የመስቀሉ ስራ፣ የቀራንዮ ልፋት፣ ያ ሁሉ የደም ላብ ከንቱ ነው ማለት ነው። ስለዚህ እንደ ጊዮርጊስ እንደ ገድሉም ይሁን እንደ መጽሐፈ ሰዓታቱ እንደ ስብሐተ ፍቅሩ ከንቱ ነው። የክርስቶስን ደም የሚያክፋፋ ነው እና ይሄ መልኩን የቀየረ ጥንቆላ ነው። መልኩን የቀየረ የሟርት ስራ ነው። ይሄ ጊዮርጊስን ድረስልኝ ብሎ ሲጀመር በደንብ ገድሉን እኮ ስታዩት በሞት በትንሳኤም በመሞትም ክርስቶስን ጊዮርጊስ ይበልጠዋል ነው የሚለው። ጊዮርጊስ ይበልጠዋል። ጊዮርጊስ ሰባት ጊዜ ሙቶ ተነሳ፣ ነገስታትን ጣዖታትን ድል ነስቷል ብለው ነው ቀጥታ እንትን የሚሉት እና ይሄ መጽሐፍ ቅዱስን ለመሸፈን ነው። መጽሐፍ ቅዱስ ደግሞ የመጻሕፍቶች ሁሉ ፕሬዝዳንት ነው። የመጽሐፍቶች ሁሉ የበላይ ነው። ቅዱስ መጽሐፍ ነው። የተለየ መጽሐፍ ነው። ይሄ ማንም ዝም ብሎ የጻፈው ከሮማውያንም ከምንም ከምንም የመጣው ነገር አይደለም። መጽሐፍ ቅዱስን ቀብሮት አይቀርም እና ይሄ ትክክል አይደለም። ድንገት ይሄን መረጃ የት አግኝተኸው ነው ምናምን ካልከኝ በደንብ አድርገህ ጥዑመ ልሳን የሚባሉ የመጽሐፈ ሰዓታቱ ጸሐፊ መምህር ጥዑመ ልሳን ይባላሉ። የደብረ ስብሐት
ቅዱስ ማስረጃ ልስጥ ወንድሜ።
አንዴ ይጨርሱ።
እሺ ስጠኝ።
እየጠበቀን ስለነበር።
የልደታ ለማርያም፣ የአዲስ አበባ የልደታ ለማርያም።
Mute, mute አርግ፣ mute, mute, mute አርግ፣ ስርዓት ያዝ። እሺ ቀጥሉ።
ወንድሜ ለጥቅማችን ነው እውነትን ለመነጋገር እንጂ መበሻሸቂያ ሚዲያ አይደለም።
ጊዮርጊስን ጣዖት እያልክ አንተ ኦርቶዶክስ ነው።
ጣዖት ጣዖት፣ አዎ አሁንም ጣዖት ነው ልነግርህ እችላለሁ። ጣዖትነቱን በደንብ ላሳይህ እችላለሁ። በደንብ ኢታምልኩ ባዕደ አምላክ ዘእንበሌ ይላል አይደል?
አስመሰከርከው።
ኢታምልኩ ባዕደ አምላክ ዘእንበሌ ማለት ከኔ በቀር ሌላ አምላክ አይሁንልህ አታምልክ ማለት ነው። ስንማርም ጸሎተ ሃይማኖት ነአምን በአሃዱ አምላክ እግዚአብሔር አብ አሐዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። እንደዚህ ነው የእምነታችን መሰረት ይሄ ነው። ነአምን በአሃዱ አምላክ። ሌላ ይሄን አንዱን አምላክ በሶስት አካል የተገለጸ አንዱን አምላክ ይሄን አምላክ ጥሶ ዘሎ መጥቶ ለመመለክና የአምልኮ ስግደትንም ለመቀበል ከመንግስተ ሰማያት የማውጣት የማስገባት፣ ከሲኦል የማስገባት የማውጣት ስልጣን ካለ ይሄ አምላክ ነው። ሌላ አምላክ ነው ማለት ነው። ሌላ አምላክ። ስለዚህ ሌላ አማልክቶች ባይኖሩ እኮ ኢየሱስ ክርስቶስን የአማልክት አምላክ የነገስታት ንጉስ አንለውም ነበር። አማልክቶች ስላሉ ነው። በስማቸው ጽላት ታቦተ ሕግ የተቀረጸላቸው፣ በስማቸው ገድላት፣ ድርሳናት መልክ የተጻፈላቸው የተሰየመላቸው፣ ከመንግስተ ሰማያት ከሲኦል አውጣኝ፣ በፍቅር እጠራሃለሁ፣ በጩኸት እጠራሃለሁ፣ በተራራ ተበትነሃል፣ ግን እጠራሃለሁ፣ አንተ ትመጣና በፍቅር ወደዛች ሞት ወደማይነካት ሀገር ወደዛ ውሰደኝ ብሎ መጣራት ይሄ አምላክነት ነው። አምላክነት ነው። የአምላክን ስራ የአምላክን ክብር መሻሚያ ነው። ይሄ የሚሻማ ነውና ከዚህ በላይ ጣዖት የለም። ጊዮርጊስ ለሰው ይደርሳል እንዳትል በሰማዕታት መልክ እንኳ ስትይዝ
መምህር እዚህ ላይ አጽንኦት ሰጠው እንዲናገሩ እንትን ስብሐተ ፍቁር ላይ ከመ አጽምከ ይቀጥቀጥ ብሎ የሚለው ክፍል ላይ ራሱ ምንድን ነው እያሉ ያሉት? ይኸው አሐተ ዕለተ ነጽረኒ እኮ ነው ብሎ የሚለው፣ አንድ ጊዜ አይቼህ አጽምህ ማን አጽሜ እንደ አጽምህ ይቀጥቀጥ አይደል ብሎ የሚል የነበረው ስብሐተ ፍቁር ላይ። ይህንን ያህል እኮ ነው አይደል የሚፈልጉት ለማየት የሚናፍቁት።
አዎ ትክክል ነው።
ኦርቶዶክስ ነኝ፣ ከሲኦል ያወጣል ብዬ አምናለሁ። ባጭሩ
መረጃ መጽሐፍ ቅዱስ። መጽሐፍ ቅዱስ
አንተ አታምንም፣ እኔ አምናለሁ። በቃ አንተ ኦርቶዶክስ አይደለህም፣ እኔ ግን ኦርቶዶክስ ነኝ። እኔ አምናለሁ።
እሺ ወንድሜ።
አለቀ። ምን ይፈጠር?
መልካም የስዬ፣ ይኸውልህ ተባረክልኝ። በጣም ነው የምወድህ። አሁን ይሄን በቅን ልብህ ነው የምትናገረው፣ የተሞላኸውን ነው። በጣም እወድሃለሁ። የተሞላኸውን የተማርከውን ስለሆነ ተምረነዋል።
እኔ ሰውን ወደ ሲኦል እየጎተትክ ራስህ ደግሞ ስለ ጊዮርጊስ ለማውራት ምን ብቃት ኖሮ ነው?
እንግዲህ እኔ በጣም ነው የምወደው ወንድሜ የስዬ፣ ከቅንነት ነው የተማርከውን ስለሆነ ምክንያቱም የጊዮርጊስን መልክ ደግሜ የጊዮርጊስን
መጀመሪያ ስለ ኢየሱስ የተጋደሉትን ውደድ። ስለ ጌታ ፍቅር ብዙ መስዋዕት የከፈሉትን፣ ብዙ ዋጋ የከፈሉትን እነሱን ውደድ መጀመሪያ።
እስኪ ዝም ብለህ አንዴ አቁም፣ አንዴ አቁም። ያስገባንህ እንድታወራ ነው። የሚያወሩ ሰው ማን እንደሆኑ ብታቅ አፍህን በጨርቅ ጠቅልለህ ነበር የምትወጣው። Brother፣ ይኸውልህ ማን እንደሆኑ ብታቅ፣ ስላላወቅህ ግን አለማወቅ ደፋር ያደርጋል ብሎ የሚለው እንዲህ አይነት የብልግና ቃል አንተ እኔ ጴንጤው አንቱ እያልኩ ስጠራ አንተ አንተ እያልክ ትጠራለህ።
ምን ያህል አላዋቂነትህን የራስህን እንኳን የቤተክርስቲያን አባቶች እነማን እንደሆኑ እንኳን አታውቅም። እኚህ ሰው
ድራማውን አቆየው። ቀለሜ፣ ቀለሜ፣ ድራማውን አቆየው።
Mute አድርግ። Okay። እኔ ከማንም ከሰፈር ውርጋጥ ጋራ ምን ያጨቃጭቃል? እታች ውረድ።
መልካም።
እታች ውረድ። Yeah።
ተባረኩልኝ። ምንድነው አንድ መልክ ጨምሬ ስብሐተ ፍቅሩ ላይ በደንብ መታወቅ ስላለበት ጊዮርጊስ ለሰው ይደርሳልን ነው የሚለው ጥያቄውና ይደርሳል ብለው ነው የሚጠሩት። ይደርሳል ተብሎ ነው የሚጠራው። ምክንያቱም ጊዮርጊስ እብለከ ነግሀ ወሰርከ እምስሮ ልቤ አፍቀርከ አርየኒ ገጸከ ወአስማኒ ቃለከ ፀሐይ ዘልዳ ኮከብ ዘልዳ